ያልተቀደደ 80 ከፊያሜታ አማሃ። ከእውነታና ከሆነው ነገር መሸሽ ነፍስን በፍርሃት ማሰቃየት ነው። ላለመሞት በሕይወት ለመቆየት ስል እየሸሸው ነው። የሠራሁት ጥፋት የሚያስከትልብኝን ነገር አውቃለሁ። ስለዚህ ተወልጄ ካደግኩበት ቀዬና ከቤተሰቦቼ እንዲሁም ከባሌ እየሸሸው ነው። የኔ አለመሸሽ ብዙ መዘዝ ያስከትላል፣ መጥፎ ነገር ያስከትላል ብዬ ስለፈራው ሽሽትን መርጫለሁ። ከቤት ከወጣው 2 ቀን ሊሆነኝ ነው። ደግሞ ብቻዬን አይደለም የምሸሸው፣ ከስተቴ ጋር ነው። ስተቴ ያልኩት ከባሌ በላይ የያዝኩት ውሽማዬ ነው። አድማሱ ይባላል። ከኔ በ5 ዓመት ዕድሜ ያንሳል። ግን ፍቅር ዕድሜ አይገድበውም ይባል የለ። እሱም ከኔ እብድ ያለ ፍቅር ይዞታል። እኔ እንኳን ከመውደድ ውጪ እንደሱ እብድ ያለ ፍቅር አልያዘኝም። ግን ከባሌ በላይ እሱን መርጠዋለሁ። ባለቤቴ ጋር የተጋባ ነው በቤተሰብ ነው። የገጠር ጋብቻ በቤተሰብ የተመረጠና የተፈቀደ ነው። የኔም በቤተሰብ ነበር የተመረጠልኝ። ጓደኞቼ እያገቡ ስለነበር እኔም የማግባት ፍላጎቴ ጣሪያ ነካ። ለማግባት እጅግ ጓጉቼ ነበር። እንደውም ወንድሞቼ የተሻለ ሰው እስኪመጣ ትቆይ እያሉ ብዙ ሰው መልሰዋል። እኔም በወንድሞቼ በጣም እናደድ ነበር። ለምን ቶሎ አይድሩኝም እላለሁ። እንደውም እንጨት ለመስበር ወደ ዱር ስወርድ ሁልጊዜም የምገጥማት ግጥም ነበረችኝ። የማሽላ ቂጣ ዳርዳሩ መላጣ፣ ተው ወንድሜ ዳረኝ አመል ሳላወጣ እያልኩኝ በእንጉርጉሮ ብሶቴን አንጸባርቅ ነበር። ጓደኞቼ አትቸኩይ፣ ወንድሞችሽ ላንቺ የተሻለውን እየመረጡልሽ ነው ይሉኛል። እኔ ግን መታገስ ከብዶኝ ነበር። በስተመጨረሻም ከአበራ ጋር አጋቡኝ። አበራ የቤቱ የዋህና ቅን ልብ ያለው ልጅ ነው። ወንድሞቹም ሆኑ እህቶቹ ብልህና እሳት የላሱ ናቸው። እሱ ግን የዋህነቱ ወደ ጅልነት ያዘነበለ ወንድ ነው። ቤተሰባቸው ሰፊ ስለሆነ ማንም ደፍሮ ከነሱ ጋር ጸብ አይገባም። አንዱ ከተነካ ሁሉም ይነሳሉ። የሚኖሩት አንድ ግቢ ውስጥ ነው። ግቢያቸው ሰፊ ነው። ሁሉም የየራሱ ቤት አለው። ግን ከዛ ግቢ ውጪ ሌላ ቦታ መኖር አይፈልጉም። አበራም እዛው ግቢ ውስጥ ቤት ሰርቶ ነው የሚኖረው የነበረው። አባትና እናቱ ጋር የሚኖሩት 2 ጎረምሳ ልጆች አሉ። እነሱ ገና አላገቡም። አበራ እንዲያገባ ገፋፍተው ከኔ ጋር አጋቡት። እኔም ማግባት በጣም ፈልጌ ስለነበር ቶሎ አገባሁት። ግን የተሳሳተ ምርጫ ላይ ነበር የወደቅኩት። ቤተሰባቸው እጅግ ከባድና አደገኞች ናቸው። ከምንም በላይ ክብራቸውን የሚጠብቁ፣ የእነሱን ክብር ጫፏን እንኳን የነካ በሕይወቱ ይፈርዳል። ማንም ቀና ብሎ አያቸውም። ያለ ፍቃድ ከግቢው መውጣት አይቻልም። ቤተሰቦቼን እንኳን ለመጠየቅ የሚሄደው በፍቃድ ነበር። ሰዎች እንደሚሉት ከሆነ ከምንም በላይ አባታቸው ያስፈራል። እኔ ግን እናታቸውን በጣም እፈራታለሁ። እኔ ብቻ ሳልሆን ሁሉም ምራቶቿን ታስፈራለች። ሁሉም ሴቶች በእሷ ለመወደድና ከእሷ ጋር ለመግባባት እርስ በርስ ይነዳደፋሉ። እኔ ግን ብፈራትም በእሷ እወደዳለሁ ብዬ አንድም ቀን ሞክሬ አላውቅም። ቀረቤታዬም ከባሌ ጋር ብቻ ነበር። ባለቤቴ አበራ ደግሞ የዋህነት ስላለው ወንድሞቹም ሆኑ እናት አባቱ ሊጠቀሙበት ይሞክራሉ። ይህን ነገር ሳይ እጅግ እናደዳለሁ። ለምን ይህን ታደርጋለህ? ለምን ለነሱ ብለህ የእኛን ጎጆ ትጎዳለህ? ስለው እነሱ እኮ ቤተሰቦቼ ናቸው፣ እኔ ላይ ክፋት አስበው ሳይሆን መሆን ስላለበት ነው የሚጠይቁኝ ይላል። በዚህ ጉዳይ እንጨቃጨቃለን። እናቱ ብዙ ጊዜ ከማስጠንቀቅ አልፋ አስፈራርታኛለች። ልበቀና ሆነና የዋሁን ልጄ ልትመርዢው አትሞክሪ፣ እሱ እንዳንቺ መርዛማ ሐሳቦችን ማሰብ አይችልም። አሻፈረኝ የምትይ ከሆነ ግን ከዚህ ቤት እመነቅርሻለሁ ትለኝ ነበር። ከእናትና ከአባታቸው ቤት ያልወጡት የአበራ ወንድሞችን ፈልገው ወደ ቤት ከሚመጡት ጓደኞቻቸው መካከል አድማሱ አንዱ ነበር። አድማሱ የመጨረሻ ልጅ ከሆነው በለጠ ጋር ጓደኛ ነው።
ጓደኝነታቸው ለየት ያለ ነው። ማለትም ለየት ያለ ቁርኝት አላቸው። አድማሱ ከበለጠ ጋር ጥብቅ ጓደኛ ቢሆንም ከበለጠ ታላቅ ወንድም ከበቃሉ ጋር ግን ያለምንም ምክንያት እንደ ጠላት ነበር የሚተያዩት። አድማሱ በበለጠ ምክንያት ከዚህ ቤተሰብ ከበቃሉ ውጪ ካሉት ከሁሉም ጋር እንደ ቤተሰብ ነው የሚተያዩት። በእርግጥ በቃሉን እኔም አልወደውም። ምንም አድርጎኝ ሳይሆን እንዲሁ ኮከባችን አልተገጣጠመም። ከብዙ ሰው ጋር የማይገጣጠመው ዝምተኛ ስለሆነና ግንባሩ ስለማይፈታ ይመስለኛል። ከአባቱ ጋር ሲጣሉ አባቱ ሁልጊዜም የሚናገረው ነገር እንደ ሐምሌ ጭጋግ ፊትህን አጨፍግገህ ማን ሊወድህ ይችላል ይለዋል። መንገድ ላይ ወይም እዛው ግቢ ውስጥ ብቻችንን ስንገናኝ እንደማይተዋወቅ ሰው ነው የምንተላለፈው። በቃሉ ከማንም ሰው ጋር ባይግባባም ከአበራ ጋር ግን በትንሹ ይግባባሉ። አድማሱ ጓደኛውን በለጠን እያለ ወደ ቤት ሲመጣ ነበር የተያየ ነው። የአበራ ሚስት እንደሆንኩ እያወቀና ከዚህ ቤተሰብ ጋር እሰጥ አገባ መግባት ምን ያክል ዋጋ እንደሚያስከፍል እየተረዳ እኔን ማሽኮርመሙን አላቆመም። አድማሱ ካገባሁት ባል የተሻለ ነው። እንዳበራ በሰው ሐሳብ የሚነዳ አይደለም፣ ጅልም አይደለም። አይኔን አይቶ መረዳት ይችላል። አበራ ግን ምንም የሚያውቀውም ሆነ የሚረዳው ነገር የለም። እንደ ባል አቅፎ እየደባበሰ ፍላጎቴን አይጠይቀኝም። አይኔን ተመልክቶ ይክፋኝ ወይም ልደሰት አይለይም። እንዲሁ በደፈነው ባል የሚለውን ማዕረግ ብቻ ይዞ ነው የሚኖረው። አድማሱ ግን ይህን ነገር ይሸፍንልኝ ነበረ። ግንኙነታችን በማሽኮርመም ብቻ አልቆመም። በድብቅ እየተገናኘን ፍቅራችንን እንቀጫለን። አድማሱን በእድሜ እንደምበልጠው በተደጋጋሚ ነግረዋለሁ። እሱም እድሜ ቁጥር ነው፣ ስለዚህ ነገር አትጨነቂ፣ ፍቅራችንን ብቻ አስቢ ይለኛል። የእድሜያችንን ብቻ ሳይሆን ይሄ ነገር ከታወቀ የእሱም የኔም ሕይወት አደጋ ላይ እንደሚወድቅም በፍርሃት ተውጬ እነግረዋለሁ። እሱ ግን ወደፊት ስለሚሆነው ነገር አይጨነቅም። አሁንን ብቻ በደስታ ማሳለፍ ነው የሚፈልገው። ያ ጅል ባልሽ ቢያውቅም ምንም አይፈጠርም ይለኛል። ጅል የምንለው አበራ የቤተሰቡን ፍቃድ ከመሙላትና እነሱን ከማስደሰት ውጪ ምንም አያስጨንቀውም። አንዳንዴ በጣም ያስጠላኝ ቀን ከአድማሱ ጋር ፍቅር በፍቅር ሁኜ ማታ ከአበራ ጋር ጎን ለጎን መተኛት ይኮሰኩሰኛል። የወንድነት ፍላጎቱን ለመሙላት ሲያቅፈኝ አትንካኝ ብዬ ተነስቼ መሬት አንጥፌ እተኛለሁ። እሱ ግን ጭኑን አቅፎ ከመተኛት ውጪ ምንም አያደርግም። ተነስቶ እንኳን ሊያባብለኝ አይሞክርም። እንደዛ ለማግባት የተጣደፍኩት እዚህ ጅል ላይ ለመውደቅ ነበር ብዬ አስባለሁ። ከዚህ ሰው የሚገላግለኝን ነገር እየፈለግኩ ነው። ከመሬት ተነስቼ ፍቺ እፈልጋለሁ ማለት አልችልም። ምክንያቱም ቤተሰቦቼ በእኔ አንገታቸውን ይደፋሉ። የእሱም ቤተሰቦች ለፍቺ ጥያቄ ያቀረብኩበትን ምክንያት ማጣራታቸው አይቀርም። ስለዚህ ጊዜ ዳኛው እስኪፈታው መጠበቅ ነበረብኝ። አድማሱ ግን ትዕግስት እያጣ ነው። የምወዳትን ሴት እስከ መቼ ነው በድብቅ የማገኛት? ለምን ፍቺ አትጠይቂም? ወይም ተያይዘን እንጥፋ እያለ ልቤን ያወድቀዋል። እኔ ካበራ ጋር ብፋታም አድማሱ ባል ይሆነኛል ብዬ አልተማመንም። ገና ወጠጤ ነው። አሁን ቢመስለውም እኔን አግብቶ መኖር ምን ያክል ከባድ እንደሚሆንበት ወደፊት ነው የሚገባው። ለጊዜው ከእሱ ጋር መሆኔ ቢያስደስተኝም የወደፊት ሕይወቴን ግን ከእሱ ጋር ሁኜ አላቅድም። ብቻ ከዚህ እስር ቤት ከመሰለ የትዳር ሕይወት ልውጣ። ከዛ በኋላ የራሴን መንገድ እከተላለሁ። በቃሉ ግን በአይነ ቁራኛ እየተከታተለኝ ነው። እንዲያውም የሆነ ጊዜ ባለትዳር መሆንሽን አትዘንጊ ብሎኝ ያውቃል። ከአድማሱ ጋር ያለኝን ግንኙነት አውቆ ሳይሆን ላበራ ያለኝን እንክብካቤ አይቶ ነው እንደዛ የተናገረኝ። አነጋገሩና ሁኔታው ይረብሻል። ተሳስቼ ቢያገኘኝ በቀላሉ እንደማያልፈኝ ግልጽ ነው። እኔ ከዚህ ቤተሰብ ለመውጣት በሐሳብ እየተጋጋጥኩ ነው። አልሆን ሲለኝ አበራን ጠየቅኩት። እኔ እዚህ ቤት ደስታ እያገኘሁ አይደለም፣ እናም ወደ ቤተሰቦቼ መመለስ ፈልጋለሁ አልኩት። እሱም አንገቱን ሰበር አድርጎ መሬት መሬቱን እየተመለከተ በእኔ ደስተኛ አይደለሽም አይደል አለኝ። አነጋገሩ እጅግ ያሳዝን ነበር። ከዚህ ስብራቱ በላይ ልሰብረው አልፈለኩም። በራሱ የተሰበረ ሰው ነው።
ባንተ አይደለም እኔ ደስተኛ ያልሆንኩት፣ እዚህ ግቢ በመታሰሬ ነው። ማለትም ነፃነት እፈልጋለሁ። እኔ ያደግኩት በነፃነት ነው። እናም የእናንተ አኗኗር ትንሽ ለየት ይላል አልኩት። እሱም አይኑን ከመሬት ላይ ሳያነሳ ችግርሽ ከቤተሰቦቼ ጋር አንድ ግቢ መኖር ከሆነ አንቺ የሚመችሽ ቦታ መኖር እንችላለን፣ የአንቺ ቤተሰቦች ጋር መኖር እንችላለን አለኝ። አበራ አንጀቴን በላው። በቃ አሁን ስለዚህ ጉዳይ ማውራታችንን እናቆየው፣ ተማክረን እንወስናለን አልኩት። የሚቆይና ጊዜ የሚሰጠው ጉዳይ ሆኖ ሳይሆን አበራ እጅግ ስላሳዘነኝ ነው። ቀስ በቀስ አበራ እያሳዘነኝና ልቤ ውስጥ እየገባ ነው። ቤተሰቦቹ የዋህ ልቡን ስለሚያውቁት ጉልበቱንና ወጣትነቱን እየበዘበዙት ነው። የእሱን ጎጆ ሳያሳድግ የእነሱን ያሰፋል። የጠየቁትን ሁሉ ያደርጋል። የእሱ እርሻ ጦም እያደረ የእነሱን እስከ ማታ ሲያርስ ይውላል። የገዛ እናቱ እንኳን አትረዳውም። ጥቂት የሚረዳው በቃሉ ብቻ ነው። ከዛ ውጪ እኔ ብቻ ነኝ ስለ እሱ የማስበው። እሱን ለመርዳት ብዬ እዚህ ቤት ብቆይም ነፃነቴን እያጣው ነው። በጣም ሲጨንቀኝ እንደ አባቴ ምክር ፍለጋ ወደ እናቴ ሄድኩኝ። እናቴ ጥበበኛና ጠንካራ ሴት ናት። ለነገሮች ሁሉ መፍትሄ አታጣም። አባቴ ሲጨንቀውና መወሰን ያለበት ነገር ካለ መጀመሪያ የሚያማክረው እሷን ነው። ገደል መስሎ የታየው ሁሉ እሷ ፊት ሜዳ ይሆናል። እኔም ዛሬ ሩጬ የሄድኩት ወደ እናቴ ነው። ልጄ፣ እንጨት አቁሞ መጠለያ የሚሰራው ወንድ ነው። ቤት የምትሰራው ግን ሴት ናት። ቤትሽን ራስሽ ስሪው። ከዚህ በኋላ ላበራ ቤተሰቦቹ ሳይሆኑ አንቺ ብቻ ነሽ ቅርቡ። እኔም ሆንኩ ሌሎች ሴቶች ትዳርን አሳምሮ መያዝና የባል ልብ ውስጥ መኖር የእናታችን ሆድ ውስጥ አልተማርንም። ስለዚህ አንቺም እዛው ባልሽ ጋር ቁጭ ብለሽ ቤትሽን ገንቢ። ቀላል እንደማይሆን አውቃለሁ፣ ግን አንቺ ጠንካራ ትሆኛለሽ አለችኝ እናቴ። ስትናገር በልበ ሙሉነት ነው። አባቴና ወንድሞቼ ግን ከእሷ በተቃራኒው ነበር የነገሩኝ። እዛ ከባልሽ ጋር መኖር ደስታሽን የሚያሳጣሽ ከሆነ አሁኑኑ ተመልሰሽ ነይ፣ እንዲከፋሽ አንፈልግም አሉ። እናቴ በፈገግታ እያየችኝ ሕይወትሽን የሚያሳጣሽ ነገር ካደረጉ እውነት ነው፣ የቤተሰብሽ ቤት ክፍት ነው፣ ተመልሰሽ ነይ። ግን ደስታሽን ለመውሰድ ከሞከሩ ተመልሰሽ እንዳትመጪ፣ እዛው ፊት ለፊት ተጋፈጪ፣ ቤትሽን ገንቢ፣ ባልሽ እንዲወድሽም አድርጊ። ከዛ ደስታሽን መመለስ ትችያለሽ አለችኝ። እናቴ ይህን ስትናገር ታላቅ ወንድሜ በረዥሙ ተንፍሶ እህቴ እኮ ገና ወጣት ናት፣ ቆንጆ ናት። ለምን ከማይገባቸው ሰዎች ጋር ትጋፈጣለች? ተለምና ማግባት እኮ የምትችል ሴት ናት አለ። አባቴ ፈገግ በማለት እኔን እያየ ልጄ የእኛን ሳይሆን የእናትሽን ምክር አዳምጪ አለኝ። ከቤተሰቦቼ ቤት ተመልሼ ወደ ባሌ ቤት ስሄድ ውስጤ አንዳች ኃይል እየተሰማኝ ነበር። እናቴ እንዳለችው ጎጆዬንና ባሌን የራሴ ማድረግ አለብኝ። ከዚህ በኋላ ቤቴ የሚሆነው የቤተሰቦቼ ቤት ሳይሆን የባሌ ቤት ነው። ወደ ቤት ስገባ አበራ ቁጭ ብሎ አገኘሁት። ሲያየኝ በደስታ ፈገገ። ምን ነው አልኩት ግራ ተጋብቼ። እሱም በደስታ ተሞልቶ ጥለሽኝ የሄድሽ መስሎኝ ነው አለ። እኔም ከጎኑ ቁጭ በማለት የትም ጥዬህ አልሄድም። ከዚህ በኋላ እንደ ባልና ሚስት ተደጋግፈን ቤታችንን እንገነባለን አልኩት። በጣም ተደሰተ። የምፈታውና ትቼ የምሄድ መስሎት ነበር። እኔም ስህተቶቼን ለማረም ለራሴ ቃል ገባው። ከዚህ በኋላ ከአድማሱ ጋር ያለኝን ግንኙነት አቆማለሁ አልኩኝ። በነጋታው ወደ ንስሐ አባቴ በመሄድ በንስሐ ታጠብኩ። ከዚህ በኋላ በእኔና በባሌ መካከል የሚገባ ነገር የለም። አበራ ከቀን ወደ ቀን ራሱን እያሻሻለ ነው። እሁድ እሁድ ሙሉ ቤተሰቡ ይሰበሰባል። እዛ ላይ የአበራ ታላቅ ወንድም እንደለመደው አበራን አዘዘው። ነገ ከወንዝ ማዶ ያለውን እርሻ ጨርሰህልኝ ብትውል ጥሩ ነው። ሁለተኛ ቀን ከምትደክም ነገ ማልደህ ተነሳ አለው። ሌሎቹ ወንድሞቹ ተቀምጠው አበራን ማዘዙ በጣም አናዶኛል። እኔም አበራ እሺ ብሎ ነገር ከማበላሸቱ በፊት ተናገርኩት።
ውይ ቅድም እኮ እያወራን ነበር። የኛ እርሻ እኮ አላለቀም። እሱን ለመጨረስ ሌላ ሰው ስለሚያስፈልገው አንተ ወይም በለጠን ይዞ ነገ ለመዋል አስቦ ነበር አልኩት። ይህም በመናገሬ ሙሉ ቤተሰቡ እርስ በርሱ ተያየ። ወንድሙም በግዴለሽነት የእናንተ ከሮብ በኋላ ይደርሳል አለ። እንደዚህ ማለቱ ይበልጥ እልህ አስያዘኝ። አበራ የወንድሙን ትዕዛዝ ከተቀበለ ይበልጥ እናደዳለሁ። ቅድሚያ የራሴን መጨረስ አለብኝ። ለነገሩ ብጨርስም ሰሞኑን አይመቸኝም። ሌላ ስራ አለኝ። ሌላ ሰው ብትፈልግ ይሻላል አለው። አንጀቴ ራሰ። አሁን ሁሉም በጣም ተገርመዋል። ሌላኛው ወንድሙም ግራ በመጋባት የእኔ ቤት የሚሰራው እኮ ሰሞኑን ነው። አንተ ሳትኖር እንዴት ነው ስራው ቶሎ የሚያልቀው? አለው። እኔም የወንድሙን ንግግር ለማለሳለስ ውይ አንተ ደግሞ ከአበራ ውጭ ሌላ ወንድም የሌለህ አስመሰልከው እኮ። አበራ ባይመቸው ሌሎቹ ወንድሞችና ጎረቤት አለ እኮ አልኩት። ዛሬ አበራ ከቤተሰቦቹ ነፃ የወጣበት ቀን ነው። ከዛች ቅጽበት በኋላ አክብረው ይጠይቁታል እንጂ እንደ 7 ዓመት ልጅ እሰይ የኔ ጀግና ቶሎ በል ብለው አያዙትም። የኔና ያበራ ባልና ሚስትነት የጀመረውም ከዛ በኋላ ነበር። ጎጆአችንን የሚሞላ ከሆነ እንፈልጋለን፣ ካልሆነ ግን ዞር ብለን አናይም። ያለን የእርሻ መሬት ትንሽ ስለሆነ የእኩል እየያዝን ጎተራችንን እንሞላለን። ከዚህ በፊት የራሱን ሲጨርስ የወንድሞቹን እርሻ ያጫርስ ነበር። እነሱን አግዞ ምንም የላቡን አይሰጡትም ነበር። አሁን ግን ምርቱንም ገለባውንም እኩል ይካፈላል። ሁልጊዜ ማታ ማታ ስንተኛ በጣም አመሰግናለሁ፣ ሕይወቴን አትርፈሽዋል ይለኛል። ይህን የማደርገው ለሁለታችንም ነው እለዋለሁ። የሚገርመው የእሱ ልብ ውስጥ ብቻ ሳይሆን የእናትና የአባቱ ልብ ውስጥም ገባው። አበራ የእግዚአብሔር ሰው ነው። ይህን የዋህነቱን እየጎዳው ነበር። እኛ እንኳን ልንረዳው አልቻልንም ነበር። አንቺ ግን በደንብ ተረዳሹ፣ ከጎኑ ሆነሽ እየጠበቅሽው ነው አሉኝ። በእናቱ መወደዴን ያልወደዱት የወንድሞቹ ሚስቶች እኔን አይላፈር አሉኝ። እኔ ግን እንደነሱ ተራና በሐሜት የደከመ ልብ ያለኝ ሴት አይደለሁም። እነሱ እንዲወዱኝ ብዬ የማደርገው ምንም ነገር የለም። የአበራ እናት አሁን ከኔ ጋር ያላት ቀረቤታ እጅግ እየቀረበ ነው። በዚህ መሃል ደግሞ ያበራ ወንድም በቃሉ ከመቼውም በበለጠ ቅርቤ እየሆነ ነው። እሱ ሲቀርበኝ ምቾት እየተሰማኝ አይደለም። ከዚህ በፊት የተናገረ ነገር ይሁን ወይም ደግሞ በሌላ ምክንያት ባላውቅም ብቻ ምቾት አልሰጠኝ ብሏል። እሱ ግን አቀራረቡን ለዘብ አድርጎ ነው የቀረበኝ። ከኔ ጋር ሚስጥረኛ ለመሆን ይሞክራል። እኔ ግን ፊት አልሰጠውም። እንዲያውም አንዳንዴ ፊት እነሰዋለሁ። የቤተሰቡ ትኩረት እኔ ላይ ስለሆነ አድማሱ በቅናት ጨርቁን ሊጥል ደረሰ። ከኔ ጋር ብቻችንን የምንሆንበት መንገድ እየጠበቀ ነው። እኔ ደግሞ ከእሱ ጋር እንዳልገናኝ መንገዶችን እየዘጋውበት ነው። ይሄ ነገር እጅግ አበሳጭቶታል። በንዴት የማይሆን ነገር ያደርግ ይሆናል ብዬ መፍራት ጀመርኩ። ያኔ የተሳሳትኩትን ስህተት ተናግሮ ትዳሬን እንዳይበጠብጥ በጣም ፈራው። ሌትም ቀንም ራሴን እየወቀስኩ ነው። ይህን ስህተት በመስራቴ ዋጋ እንደምከፍል አልገባኝም ነበር። አሁን እንደ መንፈስ እያሸበረኝ ነው። ይህን ገመናዬን ለእናቴ ተናግሬ መፍትሄ ልጠይቃት ወይስ ምን ላድርግ እያልኩ እየተጨነቅኩ ነበር። ቤት ውስጥ እኔ ብቻ ስለነበርኩ አድማሱ ሰተት ብሎ ቤት ገባ። ሳየው ነፍሴ ከስጋዬ ተላቀቀች። እንደደነገጥኩና እንደፈራው አስተውሏል። ንግግሬን ሳልጨርስ ሰው ይመጣል ብሎ ስለፈራ ቀጥታ ወደ ጉዳዩ ነበር የገባው። ምን ለማድረግ እየሞከርሽ ነው? የተነጋገርነው እኮ አበራን ፈተሽ ከኔ ጋር ለመጥፋት ነበር። አንቺ ግን ካበራ አልፈሽ የቤተሰቡ ልብ ውስጥ ገብተሻል አለ። እኔም ያለ የሌላ አቅሜን በማሰባሰብ ከዚህ በኋላ ከባሌ ጎን ነው የምቆመው። አንተም የራስህን ሴት መፈለግ አለብህ። አንተና እኔ ወንድምና እህት ነን አልኩት። በዚህ ቅጽበት ጆሮዬ ሲጮህ ተሰማኝ። አድማሱ እርፍ ባቆረፈደው መዳፉ ጆሮ ግንዴን አበረረው። መጮህም ሆነ ማልቀስ አልችልም። ህመሜን ዋጥኩት። የተወሰነ ጊዜ ሰጥሻለሁ፣ ሁሉንም ነገር ጨርሺና ከዚያ አብረን እንጠፋለን ብሎ አስጠንቅቆኝ ወጥቶ ሄደ። አሁን ጥፊው ሳይሆን የሰራው ስህተትና ጸጸቱ ነው እያመመኝ ያለው።
ይህን ስህተት እንዴት አድርጌ ነው የማስተካክለው በማለት መጨነቅ ጀመርኩ። ለእናቴ ማማከር አልችልም። ስለዚህ የታላቅ ወንድሜን ሚስት ለማማከር አሰብኩ። ወዲያው ተነስቼ ወደ እሷ ሄድኩኝ። አጸዱ በጣም ጥሩ ሴት ናት። ሚስጥሬን ትጠብቅልኛለች። የተፈጠረውን ስነግራት ደነገጠች። ግን እኔ እንዳልሳቀቅ ወዲያው ድንጋጤዋን ደበቀችው። በጣም አጥፍቻለሁ፣ ግን ይህን ስህተቴን በምን መንገድ ላጽዳው አልኳት። ይሄ ነገር በምንም አይስተካከልም። አደባብሰሽ ለጊዜው ብትደብቂውም እውነታው መውጣቱ አይቀርም። ስለዚህ ያለሽ አማራጭ ለባልሽ ተናግረሽ ይቅርታ መጠየቅ ነው አለችኝ። ከዚህ የተሻለ ነገር ካለ ንገሪኝ እንጂ ይሄ እጅግ ከባድ ነው አልኳት። እሷ የመጨረሻ መፍትሄ ያለችው ይሄ ነው። ይሄን ነገር ደብቀሽ የተሸማቀቅሽ ከምትኖሪ ተናግረሽ ይቅርታ መጠየቅ ይሻልሻል አለችኝ። አጸዱ የምትለው ነገር ልክ ነው፣ ግን የመናገር ድፍረቱን ከየት ነው የማመጣው? በእሷ ሐሳብ ተስማምቼ ወደ ቤት ተመለስኩ። አበራ ወደ ቤት እስኪመለስ ተዘጋጅቼ እየጠበቅኩት ነው። ግን ገና ከውጭ ድምፁን ስሰማ ድንብርብር አልኩኝ። እንደገባ በረዥሙ ተንፍሶ ድካሙን በማራገፍ ቤቴ ስገባና ያንቺን ፊት ሳይ ድካሜ ሁሉ ይጠፋል፣ ደህና ዋልሽልኝ እመቤቴ አለኝ። እና እንደዚህ እያለኝ እንዴት ነው የምነግረው? ውሃ ሙቄ እግሩን ማጠብ ጀመርኩ። እንድትደክሚ አልፈልግም፣ ተይው እኔ እታጠባለሁ አለኝ። እኔ ግን አልተውኩትም። እግሩን እያጠብኩ ልነግረው አስቤያለሁ። አንድ ነገር ልነግርህ ነበር አልኩት። አሁን ቶሎ ተናግሬ መገላገል አለብኝ። ካልሆነ አድማሱ እያስፈራራ የፈለገውን ማድረጉ የማይቀር ነው። ወይም ደግሞ አበራ ይሄን ጉዳይ ከሌላ ሰው ከሰማ ገና ረግቶ ያልቆመው ትዳሬ መፍረሱ ነው። አበራ ፈገግ በማለት አንቺ ከመናገርሽ በፊት እኮ ቀድሜ ሰማሁት አለኝ። ሰውነቴ ውሃ ሆነ። ማጠቡን ትቼ ቀና ብዬ አየሁት። ፈገግ እንዳለ ነው። ካሁን አሁን ሊያንቀኝ ነው፣ ፈገግታው የተንኮል ነው እያልኩኝ በውስጤ እያሰብኩ ነው። አይዞሽ አትደንግጪ፣ እናቴ ናት የነገረችኝ። ሰሞኑን የቤተሰቦች ቤት መመላለስሽን አልወደደችውም። ዛሬም ተደብቀሽ ወደ ወንድምሽ ቤት ስትሄጂ በቃሉ እንዳየሽ እናቴ ነግራኛለች አለ። ይሄኔ እፎይ ብዬ ተነፈስኩ። እናቱና ወንድሙ ይሄን ያክል እኔን የሚከታተሉኝ ለምንድን ነው አልኩኝ። ለነገሩ የተዘጋጀሁት ሴትዮ አሁን ጭራሽ ነገሩን ረስቸው ከባሌ ጋር ፍቅር በፍቅር ሆኜ አመሸው። ክንዱን አንተርሶኝ በኩራት እያወራኝ ነው። ዛሬ ወንድሜ ስለ አንቺ ሲያወራ ሰማሁት። ወንድሞቼ ሰብሰብ ብለው ተቀምጠው እያወሩ ነበር። እናም በቃሉ በጣም ጠንካራና ቤቷን የምታሞቅ ሚስትን ያገባው አለ። ይህን ሲናገር እኔ ከጀርባ ነበርኩ። እጅግ ኩራት ነው የተሰማኝ። ግን በማለት አበራ ወሬውን ገታ አድርጎ ሌሎች ወንድሞቹ የተናገሩትን ነገር ለመናገር አልደፈረም። እኔ ግን በውስጡ እንዲይዘው አልፈለግኩምና ሌሎች ወንድሞችስ ምን አሉ አልኩት። አበራ ከንፈሩን በመንከስ እሷ ሰው ታድርገው እንጂ እሱማ ጅል አይደል እንዴ? ለመሆኑ በማን ወጥቶ ነው? ከዘራችን እኮ የእሱ አይነት ጅል የለም ብለው ተሳለቁብኝ አለ። ከዚህ ቤተሰብ ጀግናውና ቀናው አንተ ነህ። ከእብዶች መካከል አንድ ጤነኛ ቢኖር እሱ እብድ፣ እነሱ ጤነኛ ሆኖ ይሳለቁበታል። አንተ በጣም ጀግና፣ ጥሩ ባል፣ እንዲሁ ዓለም ላይ ቀና ልብ ያለው ወንድ ነህ አልኩት። የኔ ጥብቅ አድርጎ አቀፈኝ። ምናለ ያን ስህተት ባልሰራና ያለምንም ሰቀቀን ከአበራ ጋር ፍቅሬን ብገነባ ብዬ ተመኘው። አሁን የፈራሁት በድፍረት መናገርም ብቻ ሳይሆን ምናልባት ልቡ ራርቶልኝ ይቅርታ ካደረገልኝ በኋላ ይህ ፍቅሩን አጠዋለሁ ብዬ ነው። በእኔ ላይ እምነት አይኖረውም። በነጋታው አበራ ከቤት እንደወጣ በቃሉ ወደ ቤት መጣ። ብዙም ፊት አልሰጠሁትም። የወንድሙ እግር ከመውጣቱ ጠብቆ መምጣቱ አላማረኝም። ምነው ፊት ነሳሽኝ አለ በቃሉ። እኔም ምስር እየለቀምኩ ስለነበር አንገቴን አቀርቅሬ ወንድምህ ከመምጣት ትንሽ ቀደም ብሎ ነው የወጣው አልኩት። እሱም ከጎኔ ቁጭ በማለት እግዜር ያበራን የዋህነት አይቶ ቆንጆና ጥንቁቅ ሚስት ሰጠው። ለእኔም ያንቺ አይነቷን ቢያድለኝ ጥሩ ነበር አለ። እኔም መልቀሜን ሳላቆም እንደሱ ቀና ከሆንክና ከልብ ከጸለይክ የተሻለች ሴት ይሰጣል አልኩት። በቃሉ በያዘው ዱላ ቀሚሴን ከፍ እያደረገ ይህን የመሰለ ገላማ አፈር ያሻከረው የወንድሜ እጅ አያቆሽሸውም። አንዳንዴም እንደኛ ለስለስ ያለ እጅ ያስፈልግሻል አለ። በቃሉ ደሜን አፍልቶታል። የያዝኩትን ምስር አስቀምጬ ምን አይነት ቅሌታም ነህ አንተ? እኔ እኮ የወንድም ሚስት ነኝ። ቤቱ ድረስ መጥተህ የሚስቱን ገላ ስለመዳበስ ማውራት ምን አይነት ነውር ነው? ሳላዋረድህ ከዚህ ቤት ውጣ አልኩት። በቃሉ ደነገጠ። ከተቀመጠበት ተነስቶ ምነው ለባሌ ታማኝ ነኝ አልሽ? ይዞሽ ሊኮበልል የሚዘጋጅ ውሽማ እንዳለሽ የማላውቅ መሰለሽ እንዴ? ይልቅ ቀጣይ ስመጣ ተረጋግተሽ የወንድሜን አልጋ ነጣጥፈሽ ጠብቂኝ ብሎ ሄደ። አሁን የት ልግባ? ምን ላድርግ? ከዚህ በኋላ አድማሱን ብቻ ሳይሆን በቃሉንም መፍራት አለብኝ። በጣም ተጨንቄያለሁ። ምን እንደማደርግ አላውቅም። መፍትሄ ሳጣ ማልቀስ ጀመርኩ። ቀን ሙሉ ሳለቅስ ዋልኩኝ። ማታ አበራ ወደ ቤት ሲመጣ ገመምተኛ መስዬ ጠበቅኩት። ሲያየኝ በጣም ደንግጧል። በጣም አሞሽ ከሆነ ለምን ወደ ሐኪም ቤት አንሄድም አለኝ። እኔ ግን የትም አልሄድም አልኩት። በጣም ስለተጨነቀ እናቱን ይዟት መጣ። እሷም ሰውነቴን ደባብሳ ፈገግ አለች። ምናልባት ቅሪቱ ነሽ ይሆናል አለችኝ። ግራ ተጋብቼ አበራን አየሁት። ልትናገረው የፈለገችው ጠፍቶኝ ሳይሆን ደንግጬ ነው ያየሁት። ያበራ ፊት ሲያበራ ታየኝ። በባዶ እንዳይደሰት ብዬ ፈጥኜ እንደዛ አይደለም አልኳቸው። እናቱም አንቺ ገና ልጅ ነሽ፣ እንዴት እንደሚያደርግ አታውቂም አለችኝ። እኔ ግን አይደለም ብዬ ገገምኩ። እናቱ የሚታጠነውን አጣጥናኝ ወደ ቤቷ ተመለሰች። አሁን አንድ ነገር እያሰብኩ ነው። አበራን አንድ ከባድ ነገር ጠየቅኩት። ለምን ሌላ ቦታ አንኖርም? ከቤተሰቦችህና ከቀየው ራቅ ብለን ብንኖር በሽታም ሆነ ትዳራችንን የሚያናጋ ነገር አይገጥመንም አልኩት። አበራ ከት ብሎ ሳቀ። በጣም እየፈራሽ ነው፣ ግን እንዲህ የሚያስፈራሽ ነገር ምንድን ነው? የኔ ቤተሰቦች እየተወራረሰ የመጣው ውቃቤም ሆነ ያስለመዱት ነገር የለም አለኝ። የፈራሁት በዚህ ምክንያት መስሎት። ለሰራሁት ኃጢአት ንስሐ ተቀብያለሁ፣ ግን መዘዙ አሁንም አልተወኝም። ጭራሽ እየተባባሰ ነው። የማደርገው ጠፍቶብኛል። ወደ እናቴ መሄድ አልቀረም። እንኳን ላበራ ቀርቶ ለእናቴ መናገር እንኳን ከበደኝ። እሷ ግን ልነግራት የፈለግኩት ነገር እንዳለ ገብቷታል። በይ ንገሪኝ፣ እኔ እኮ እናትሽ ነኝ፣ ምንም ይሁን ምን ለእኔ ነው መናገር ያለብሽ ልጄ አለችኝ። ገና ከመናገሬ በፊት እምባዬ ቀደመኝ። እማዬ ከባድ ሁኔታ ውስጥ ነኝ፣ በጣም ፈርቻለሁ። ባሌንና ትዳሬን ለማጣት ጫፍ ላይ ነኝ አልኳት። እናቴ እጄን ይዛ በመጀመሪያ ራስሽን አረጋጊ፣ ደግሞ ምን የሚሉት ማልቀስ ነው? መጀመሪያ ራስሽን ሁኚ፣ ከዛ ማሰብ ትጀምሪያለሽ አለችኝ። እምባዬን ጠራርጌ እማዬ ብዙ መፍትሄ አስቤያለሁ፣ ግን አልቻልኩም አልኳት። ጉዳዩን ሳልነግራት ጭንቀቴን አይታ የምታውቅ መስሎኝ ነበር። እሷም እየሳቀች የሆንሽውን እኮ አልነገርሽኝም። እኔ ጠንቋይ ነኝ እንዴ? እንዴት ላውቀው እችላለሁ? አለችኝ። የእናቴ ንግግርና ሳቅ ውስጤን ቀለል አደረገው። ከዛ ሁሉን ነገር ነገርኳት። አስተውላ አይኖቼን በጥልቀት ተመለከተችኝ። አስተያየቷ በጣም ረበሸኝ። እናቴ ለምን እንደዚህ አይነት ስህተት ሰራሽ ብለሽ ስደቢኝ፣ ተቆጪኝ፣ መምታትም ካለብሽ ምቺኝ አልኳት። ልጄ የሰራሽው ስህተት በጣም ከባድ ነው። ትዳርሽን እስከ ማጣት ሊያደርስሽ ይችላል። በእኔ ቁጣና ስድብ የሚቋጭ ነገር አይደለም። በዚህ ሰዓት የኔ ቁጣ ሳይሆን የባልሽን ይቅርታ ማግኘት ነው ያለብሽ አለችኝ። እናቴ እንደዚህ ተረጋግታ በጥልቀት ስታወራ ይባስ ተረበሽኩ። እንደ ወትሮ አልነበረችም። እማዬ ምን ላድርግ፣ በጣም ፈራው እኮ አልኳት። እሷም በረዥሙ ተንፍሳ እውነታውን ለባልሽ ንገሪውና እግሩ ላይ ወድቀሽ ይቅርታ ጠይቂው። አንድ ሚስጥር ልንገርሽ፣ እኔ በጣም ኃይለኛና ግትር እንደሆንኩ ታውቂያለሽ። እናም አባትሽ በሰርጋችን ማግስት ነበር ወደ ሌላ ሴት የሄደው። እንደማገጠብኝ ስሰማ በጣም ተናድጄ ነበር። ለቤተሰቦቼ ለመናገር ተዘጋጀው። እሱን ፈትቼ ሌላ ወንድ ለማግባት ማሰብ ጀመርኩ። ይሄ ድርጊቱ ንቀት እንደሆነ ስለተሰማኝ አይኑን እንኳን ላየው አልፈለግኩም። ከዚህ በኋላ ካንተ ጋር መኖር አልችልም፣ ለቤተሰቦቻችን እናሳውቅና እንፋታ አልኩት። የምሰማ አልመሰለውም ነበር። ብሰማም ከማግባቷ ፈታች የሚባለውን ወሬ ፈርቼ አርፌ የምቀመጥ መስሎት ነበር። እኔ ግን የሰውን ወሬ አልፈራም፣ እፈታሃለሁ አልኩት። ሁኔታዬን ሲያይ እንደማደርገው ተረዳ። ይህን እግሬ ላይ ወድቆ ይቅርታ ጠየቀኝ። ደም እንባ አስለቀስኩት። ከዛ በኋላ ይቅር አልኩት። ላጠፋው ጥፋት ካሰኝ። የአንገትና የጆሮ እንዲሁም የእጅ ወርቅ አጠለቀልኝ። ሙሉ ልብስ ከነጫማው ገዛልኝ። በዚህ መንገድ ካሰኝ። ከዛ በኋላ ውልፍት ብሎ አያውቅም አለችኝ። ያጠፋው ወንድ ቢሆን ለጥፋቱ መካሻ በወርቅ ያሽቆጠቁጣል። እኔ እኮ ሴት ነኝ፣ በምን ልካሰው አልኳት። በልጅ ካሹ፣ ልጅ ትልቅ ካሳ ነው፣ ለአንቺም ረፍት ነው አለችኝ። እማዬ ቀለል አድርጋ ተናግራለች። እኔ ግን አሁንም እንዴት በድፍረት መናገር እንዳለብኝ አላውቅም። እናቴ ከዚህ በላይ ምንም የነገረችኝ መፍትሄ የለም። ወደ ቤት ተመልሼ ስሄድ በቃሉን መንገድ ላይ አገኘሁት። ከእናቴ ቤት የተቋጠረልኝን ሽሮና በርበሬ ከእጄ ተቀብሎ ያዘልኝ። እንዲይዝልኝ አልፈለግኩም ነበር፣ ግን እዚህ መንገድ ላይ ከሱ ጋር መጋተት አልፈለግኩም። ለምን አትተወኝም? ለምን ትከታተለኛለህ? አልኩት። እሱም እየሳቀ የወንድሜ ሚስት እኮ ነሽ፣ የመጠበቅ ኃላፊነት አለብኝ አለ። አንጀቴ እየጨሰ በዝምታ ከሱ ጋር መራመዴን ቀጠልኩ። በቃሉ ትዕዛዝ በሚመስል ንግግር ቀጣይ ማክሰኞ ወደ ገበያ ስለምሄድ ምን ልግዛልሽ አለ። እኔ ካንተ ምንም የምፈልገው ነገር የለም። የምፈልገው ነገር ካለ ባሌን መጠየቅ እችላለሁ አልኩት። እሱም ፈገግ በማለት መቼም አንድ ቀን ይሄን ገላ እንዳቅፍ ትፈቅጂልኛለሽ አይደል አለኝ። ይሄ ብልግናው ይበልጥ እንድጠላው አደረገኝ። ከሌሎቹ ወንድሞቹ የተሻለ መስሎኝ ነበር፣ ግን ከነሱ የባሰ ሰይጣን ነው። አሁን ከአድማሱ ጋር በሰራው ስህተት ተጠቅሞ እንደፈለገ ሊያደርገኝ እየሞከረ ነው። አርፈህ ተቀመጥ፣ ሌላ ነገር አደርጋለሁ ብትል ግን የኔ ሕይወት ብቻ ሳይሆን ያንተንም ሕይወት አበላሸዋለሁ አልኩት በቁጣ። ማስፈራሪያዬን ከቁብም ያልቆጠረው በቃሉ ወንድሜማ እድል ቀንቶታል፣ እንዴት ነው የምታምሪው አንቺ በማለት ተናገረኝ። የያዘልኝን ዕቃ ከእጁ መንጭቄ በመቀማት አርፈህ ተቀመጥ ብየው በፍጥነት ወደ ቤቴ መራመድ ጀመርኩ። አሁን ቶሎ መናገር አለብኝ። አድማሱና በቃሉ ነገሩን ሳያጨማልቁት ቀድሜ አበራን ማረጋጋት አለብኝ። ቤቱ ገርበብ ብሎ አየሁት። አበራ ተመልሷል። ወደ ቤት ከመግባቴ በፊት ውጭ ላይ ቆሜ ዓይኔን በመጨፈን አየር ሳብኩኝ። ነገሩ ከዛሬ ማለፍ የለበትም፣ ሁሉን ነገር እነግረዋለሁ ብዬ ወኔ አሰባስቤ ወደ ውስጥ ገባው። ስገባ አበራ መደቡ ላይ ተኝቷል። እናቱና ሁለት ወንድሞቹ ከጎኑ ቁጭ ብለዋል። እግሩ በጨርቅ ተጠቅልሏል። እንደዛ ሆኖ ሳየው ደነገጥኩ። ሩጬ ወደ አበራ ሄድኩኝ። ምን ሆነህ ነው የኔ አንበሳ? ምን አገብኝ? ምን ሆነህ ነው የኔ አንበሳ? ምን አገኘብኝ? አልኩት። እሱም እኔን ለማረጋጋት እየሞከረ አትደንግጪ፣ ደህና ነኝ፣ ማረሻ ወግቶኝ ነው አለ። የባሌ መጎዳት አስደንግጦኛል። እናቱ እጄን ይዛ አንዴ እናወራ አለችኝ። እኔም እሷን ተከትዬ ወደ ውጭ ወጣሁ። ቤት ዘግተሽ የምትሄጂው የት ነው አለችኝ። አነጋገሯ ንዴት የተሞላበት ነው። አበራን ይዘው ሲገቡ ቤት ውስጥ ማንም አለመኖሩ ትንሽ አበሳጭቷታል። የተጎዳው ልጇ ስለሆነ ኃይለ ቃል ልናገራት አልፈለግኩም። እናቴን ለማየት ነው የሄድኩት፣ ሌላ የትም ቦታ አልሄድኩም አልኳት። እሷም ሕፃን ልጅ የምትቆጣ ይመስል አይኗን እያጉረጠረጠች እናት በምትሆኝበት ጊዜ እናቴ እያልሽ ወደ እናትሽ ቤት መሮጥሽ ደስ አይልም ወይስ እናትሽ ቤት ያስቀመጥሽው ነገር አለ? አለችኝ። ከዚህ በላይ ከዚህ ሴትዮ ጋር ከተነጋገርን አስቀይማታለሁ ብዬ ስለፈራው ትቻት ወደ ውስጥ ገባው። ባሌን መንከባከብ ጀመርኩ። በዚህ ምክንያት ዛሬም የደበቅኩትን ነገር ሳልናገር ቀረው። ነገ ዛሬ እያልኩኝ እሱ ከሌላ ሰው ከሰማ ዋጋ ያስከፍለኛል። አበራ እግሩን እስኪሻለው ድረስ ከቤት አልወጣም። እሱን ስንከባከብ ነው የከረምኩት። የኔ ቤተሰቦች ሊጠይቁት መጥተው ነበር። እናም እናቴ ወደ ጓዳ ይዛኝ በመግባት ነገርሽው ብላ ጠየቀችኝ። እኔም እንዳልነገርኩት ነገርኳት። እናቴ የራስሽ ጉዳይ ብላ ጥላኝ ወጣች። አበራ አገግሞ መንቀሳቀስ ሲጀምር ድጋሚ መጨነቅ ጀመርኩ። አሁን ምንም ይሁን ምን እነግረዋለሁ ብዬ መዘጋጀት ጀመርኩ። የምናገረውን እየደጋገምኩ ገና ከወዲሁ እየተለማመድኩ ነው። በዚህ መሃል አድማሱ ዘው ብሎ ወደ ቤት ገባ። እጄን ይዞ በይነይ እንሂድ፣ ይሄን ያክል ጊዜ ጠብቄሻለሁ፣ ከዚህ በላይ በአንቺ መውደድ እየተሰቃየው አልኖርም አለ። እጄን ልቀቀኝ ብዬ መነጨኩት። ከኔ ጋር የማትሄጂ ከሆነ ሁሉንም ነገር አገር እንዲያውቅ ነው የማደርገው አለኝ። የሚናገረኝ ጮክ ብሎ ስለሆነ በጣም እየፈራው ነው። ድጋሚ እጄን ይዞ ሲጎትተኝ በቃሉ መጣ። ልቀቃት፣ አልለቅም፣ ግብ ግብ ገጠሙ። ይህ ሁኔታ በጣም አስደነገጠኝ። ይህኔ አድማሱ በያዘው በትር የበቃሉን ግንባር ተረተረው። አሁን በድንጋጤ በድን ሆንኩኝ። በቃሉ ተዝለፍልፎ ወለሉ ላይ ሲዘረር አድማሱ የኔን እጅ በመያዝ እዚህ ከቆየን የሁለታችንንም ደም ያፈሱታል። አሁን ከኔ ውጪ ሌላ የምትተማመኝበት ሰው የለም፣ እባክሽ ከኔ ጋር ርቀን እንሂድ አለኝ። እኔም ጨርቄን ማቄን ሳልል አድማሱን ተከትዬ ከቤት ወጣሁ። በሰዓቱ ማሰብ አልችልም። በደፈናው አድማሱን መከተል መረጥኩ። ወደ ከተማ ለመግባትና በመኪና ተሳፍረን ወደ ትልቅ ከተማ ለመግባት ብዙ የእግር ጉዞ ይጠብቀናል። አድማሱ ሁሉን ነገር አዘጋጅቶ ነበር። ስንቅም ይዟል። ለብዙ ሰዓት ከራሴ ጋር አልነበርኩም። በዝምታ የአድማሱን እጅ ይዤ ስጓዝ ነበር። መሸሽ ምንም የሚለውጠው ነገር የለም። አበራም በጣም እወደዋለሁ። ከሱ መሸሽም አልፈልግም። ስለዚህ ወደ ቤት ተመልሼ ይቅርታ ጠይቃለሁ ብዬ አሰብኩኝ። መመለስ አለብኝ። ከዚህ በላይ ያንተን እጅ ይዤ ካንተ ጋር አልሸሽም አልኩት። አድማሱ እጄን አጥብቆ በመያዝ አሁን የትም አትሄጂም፣ ምክንያቱም አርፍደሻል። አንቺ አንድ ነገር ሆንሽ ማለት ደግሞ ቤተሰቦችሽ ዝም አይሉም። ወንድሞችሽ ንዴታቸው አፍንጫቸው ስር መሆኑን ታውቂያለሽ። ስለዚህ ለሁሉም ሰው ደህንነት ሲባል ለእኔም ጭምር መሸሹ የተሻለ ነው። አንቺ አሁን ብትመለሺ እኔም አብሬሽ መመለስ አይቀርም። ከተመለስኩ ደግሞ ምን እንደሚጠብቀኝ ታውቂያለሽ አለኝ። አድማሱ የሚናገረው ነገር እውነት ነው። ነገሩ እስኪረጋጋ ድረስ መሸሽ የተሻለ መንገድ ነው። አድማሱን ተከትዬ መጓዜን ቀጠልኩ። ግን ከእኔ የሚፈሰው እንባ መቆም አልቻለም። አድማሱ በጣም ተጨንቋል። ውሃ እንድጠጣ ሰጠኝ። ትንሽ ፉት ብዬ መለስኩለት። አድማሱ በስስት እየተመለከተኝ አይዞሽ፣ ሁሉም ነገር በእኔ ጣየው፣ አዲስ ሕይወት እንጀምራለን፣ ደስተኛ ሴት አደርግሻለሁ፣ እኔ እንደ ባሪያ እየሰራው አንቺን እንደ ንግሥት አኖርሻለሁ አለኝ። አሁን እሱ ምንም ቢል እኔ በዚህ ሰዓት ካበራ ውጪ ስለማንም አላስብም። ካበራ ውጪ የምኖረው አዲስ ሕይወት አያስደስተኝም አልኩት። አድማሱ በግርምት ነበር ያየኝ። አበራን ከኔ በላይ ትወጂዋለሽ ማለት ነው አለኝ። እኔም በአዎንታ ጭንቅላቴን አወዛወዝኩ። ይህን እውነታ ስለነገርኩት የተናደደ ይመስላል። ይህን እውነታ ስለነገርኩት የተናደደ ይመስል ነበር። ያኔ ተሳስቼ ከእሱ ጋር መጋደሜ የወደድኩት እንዲመስለው አድርጎታል። ከዛ ሰዓት ጀምሮ ዝምታን መረጠ። መንገድ ላይ የሰው ቤት ሂደን አሳድሩን ብለን አደርን። ከዛ በሁለተኛውም ቀን ጉዟችንን ቀጠልን። አሁን ወደ ከተማ እየተቃረብን ነው። ከተማ ለመግባት ትንሽ ሲቀረን ውስጤ እጅግ መፍራት ጀመረ። እሻውን ምንድነው የምናደርገው? የት ነው የምናርፈው? አልኩት። እሱም እንደተኮሳተረ ፊቴን ሳያይ አሁን እሱ አያሳስብሽ፣ ተከተይኝ፣ የመጣሽው አምነሽኝ ስለሆነ ጥዬ አልጥልሽም አለ። አድማሱን መከተሌን ቀጠልኩ። ከተማ ስንገባ እጄን ያዘኝ። እዚህ የምንቆየው ለተወሰነ ቀን ነው።
ሁሉንም አመቻችተን ራቅ ወዳለ ቦታ እንሄዳለን አለ። እኔም በሐሳቡ ተስማማው። አድማሱ ወደ አንድ ሻይ ቤት ይዞኝ ሄደ። ወደ ውስጥ ስንገባ ሻይ የምትቀደው ረዘም ያለች ቀይና ቆንጆ ሴት በፈገግታ እያየችው ዛሬ ይሄ ከተማ ትልቅ ሰው ተቀብሏል አለች። ትልቅ ሰው ያለችው እሱን መሆኑ ነው። እሱም ቤት ውስጥ ያሉትን ተጠቃሚዎች ዞር ዞር ብሎ አያቸው። የሚያውቀው ሰው አለመኖሩን ካረጋገጠ በኋላ ከእሷ ጋር ሰላምታ ተለዋወጠ። ጠጄ፣ የምንደበቅበት ቦታ ያስፈልገናል
አላት።
እሷም በፍጥነት የታጠቀችውን የሥራ ሽርጥ ፈታ ለሰራተኛዋ በመስጠት ወደ ጓዳ ይዛን ገባች። ጓዳውን አልፈን ወደ ውጭ ወጣን። ከዛም ትንሽ እንደሄድን ቤት ውስጥ ገባን። የገባንባት ጠባብ ቤት አልጋ ብቻ ነው ያላት። ጠጄ እኔን ሰረቅ አድርጋ በማየት
ይችን እድለኛ ሴት ከማን አስኮብልላት ነው ባክህ
አለችው። ሴትየዋ ነገረኛና አሽሙረኛ እንደሆነች ስለምታስታውቅ አልወደድኳትም። አድማሱ በረጅሙ ተንፍሶ አልጋው ላይ በመቀመጥ ካበራ አላት። ጠጄ ደነገጠች። አይኗን አፍጥጣ እያየችው
ከነዛ ሰዎች ሴት ማስኮብለል እንደሚያስገድል አታውቅም እንዴ? በጣም ክፎች ናቸው፣ ይገሉሃል
አለችው። ይህን ያክል ደንግጣ ስታስፈራራው እኔ ራሱ ፈራው። እቺ ሴት ታውቃቸዋለች ማለት ነው አልኩኝ። አንቺ ዝም ብለሽ ነው የምትፈሪው፣ አያገኙኝም። ሰሞኑን ከዚህ ለቀን ወደ ሌላ ቦታ እንሄዳለን አላት። እሷ ግን በጣም ፈርታለች።
አዎ ቶሎ ብትሄዱ ይሻላል፣ ካልሆነ እኔንም ይገሉኛል
አለችው። አድማሱ ከጠጄ ትርፍ ልብስ ጠየቀልኝ። እስከምትገዛ ስጫት አላት። ጠጄን ልብስ ለብሼ ተቀመጥኩ፣ ግን አሁንም እያለቀስኩ ነው። አትነፋረቂብኝ፣ ከዚህ በኋላ ወደፊት የሚገጥመንን ብናስብ የተሻለ ነው አለ። እኔ በዚህ ሰዓት ወደፊት የሚባለው ነገር አያሳስበኝም። አበራን ከድቼ ከአድማሱ ጋር መኮብለሌ በጣም እያመመኝ ነው። እንደዛ አምኖኝና ኮርቶብኝ አሁን ትቼው ጠፋሁኝ። በዚህ ሰዓት ምን እያሰበ ይሆን? በጣም ጠልቶኝ ይሆን ወይስ ተናዶብኝ ነው? በጣም አዝኖብኝ ይሆን እያልኩ ከራሴ ጋር እየታገልኩ ነው። ማልቀሴን አላቆም ስል አድማሱ ወጥቶ ወደ ጠጄ ሄደ። እኔም በር ላይ ቆሜ በርቀት እያየኋቸው ነው። ጠጄ ከአድማሱ ጋር እያወራች ነው። እየሳቀች ወደ እኔ ታያለች። ከመጀመሪያውም ሳያት አልተመቸችኝም ነበር። አሁን ጭራሽ አስጠላችኝ። ከአድማሱ ጋር የሆነ ነገር እንዳላቸው ከሁኔታቸው መረዳት ይቻላል። እቺ ሴት ተንኮል ካሰበች እንደምትጎዳኝ እርግጠኛ ነኝ። አድማሱ ከእሷ ጋር ሲያወራ ቆይቶ ወደ እኔ ተመለሰ። እዚህ የምንቆየው ለአንድ ሳምንት ነው፣ ከዛ በኋላ እንሄዳለን። እስከዛው ግን ከዚህ ቤት አንወጣም አለ። የተሰማኝን ጠየቅኩት። ይቺን ሴት ግን ታምናታለህ አልኩት። እሱም ፈገግ ብሎ በማየት ምን ነው አልወደድሻትም እንዴ አለ። እኔም ገላምጬው
ሰውን ለመውደድ ወይም ለመጥላት ልታውቀው ይገባል። እኔ የፈራሁት ያለንበትን እንዳታሳውቃቸው ነው
አልኩት። እሱም ጫማውን አውልቆ በጀርባው ተንጋሎ በመተኛት አታስቢ፣ ጠጄ ጥሩ ሴት ናት፣ እኔን አሳልፋ አትሰጠኝም አለ። ስለዚህ ለየት ያለ ግንኙነት አለ ብዬ አሰብኩኝ። ይህን የማስበው ቀንቼ ሳይሆን እሱን ለማግኘት ብላ እኔን ትጎዳኛለች ብዬ ስለፈራው ነው። በሐሳብ መዋጤን አይቶ አታስቢ፣ ውሽማዬ አይደለችም አለ። የተናገረው እየሳቀ ቢሆንም እኔ ግን አላሳቀኝም። ብትሆንም አያገባኝም አልኩት። ይህኔ ከአንገቱ ቀና በማለት የወደፊት ባልሽንማ እንደዚህ አትናቂው አለ። ፊቴን አዙሬ ተኛው። አድማሱ ሊያቅፈኝ ሞከረ። እጁን ከላይ ላይ አንስቼ እንዳትነካኝ አልኩት። ለምንድን ነው የማልነካሽ? ያጅል ባልሽ ምን ቢያደርግሽ ነው እኔ ላይ አራስ ነብር የምትሆኝብኝ? አለ። እኔም ተነስቼ ቁጭ በማለት
ድጋሚ መሳሳት አልፈልግም። ከኔ ጋር ሌላ ነገር አስበህ ከሆነ ከወዲሁ እወቀው፣ በጭራሽ የማይሆን ነገር ነው
አልኩት። ምንም መልስ አልሰጠኝም። ጠጄ ከኛ ጎን ያለው ክፍል ውስጥ ነው የምታድረው። ድምጿን ከፍ አድርጋ
ድምጻችሁን ቀንሳችሁ አውሩ
አለች። አድማሱ እየሳቀ እሺ ደህና ደሪ አላት። እሱ ተኝቶ ሲያንኮራፋ እኔ ቁጭ ብዬ ነበር። እንደ ወፍ ክንፍ በኖረኝና አበራ ወዳለበት በርሬ በሄድኩ ከዛም የሆነውን አስረድቼ ይቅርታ በጠየቅኩት ብዬ እያሰብኩ ነው። ሌሊቱን ሙሉ በዓይኔ እንቅልፍ ሳይዞር ነው ያደርኩት። ጠዋት ላይ ጠጄ ቁርስ አምጥታልኝ እሷም ከኛ ጋር ለመመገብ ቀረብ ብላ ቁጭ አለች። እኔን እያየች ጭራሽ የተኛሽ እኮ አትመስይም፣ ዓይንሽ አብጧል እኮ፣ አንተ ለምንድን ነው የማትንከባከባት? የሚሞቀው እቅፍ ውስጥ አስገብተህ እንደ ሕፃን ብታባብላት እንቅልፍ ይወስዳት ነበር በማለት ከት ብላ ሳቀች። በእሷ ቤት ቀልዳ ሞታለች። እኔም ፈገግ በማለት እቅፉ እንደሚሞቅ አላወቅኩም ነበር አልኳት። የተናገርኩት ቃል የነገር እንደሆነ ሁለቱም ተረድተዋል። እርስ በርስ ተያዩ። ከዛም አድማሱ ሊጎርሰው የጠቀለለውን እንጀራ እርግፍ አድርጎ በመተው ተነስቶ እጁን ታጠበ። አንቺን ይዤ መኮብለሌ እንዲቆጨኝ አታድርጊ፣ ይሄ በነገር መጎሻሸምን አቁሚ አለ። ጠጄም መብላቷን አቁማ ታጠበች። ቁርስሽን ብይ እንጂ አላት። እሷም አፏን እያባበሰች
ምኑን በላሁት
አለች። ለነሱል እኔ ጥስቅ አድርጌ በላው። አድማሱ ወጣ ብሎ ወደ ከተማ የመጡትን ጎረቤቶቹን ለመጠየቅ ከቤት ሲወጣ እኔና ጠጄ ቤት ውስጥ ቀረን። እሱ ሲወጣ የጠጄ መልክ ተቀየረ። ፊቷ ላይ የነበረው ፈገግታ ጠፋ።
አበራ የ80 ባልሽ ነው አይደል
አለችኝ። እኔም ቃል ሳላውጣ በምልክት አዎ አልኳት።
እና ምን ጎድሎብሽ ነው የኮበለልሽው
ብላ ጠየቀችኝ። እኔም በረዥሙ ተንፍሼ
ድጋሚ እንደማታገኚው ስታስቢ ፈራሽ አይደል
አልኳት። የምናገረው ነገር ጥሩ እንዳልሆነ ይገባኛል፣ ግን ውስጤ በንዴት ስለተወጠረ የምናገረውን አላውቅም። ሁሉም ሰው ያናድደኛል። በራሴ ጭምር እየተናደድኩ ነው። ይህን ስናገራት ጠጄም ወጥታ ሄደች። እሷ ስትወጣ እኔ ተኛው። ስተኛ ትንሽ ቀለል ይለኝ ይሆናል ብዬ ስላሰብኩ ተኛው። ቀን ሙሉ ተኝቼ ነበር ያልኩት። አመሻሽ ላይ ተነሳው። አድማሱም ተመልሶ የመጣው አመሻሽ ላይ ነው። የባልሽ ቤተሰቦች ነፍስሽን ለመንጠቅ እየፈለጉሽ ነው። ቤተሰብሽን ሊያጠቁ ሞክረው ነበር። እድሜ ለዛ ጅል ባልሽ ለእነሱ ተከላከለላቸው አሉ። ሊገሉሽ ስለሚፈልጉሽ ከኔ ውጭ ሌላ ምርጫ የለሽም አለኝ።
ነገሩ ሳይከር ባሏን ይቅርታ ብትጠይቅ የሚሻል ይመስለኛል
አለች። የኔ አድማሱ በንዴት ፊቱ ተለወጠ። አይኖቹ ደም ለበሱ። ይህች ሴት የኔ ናት፣ በማያገባሽ ገብተሽ አትዘባርቂ ብሎ ከቤት አስወጣት።
ጠጄ የተናገረችው ልክ ሳይሆን አይቀርም ብዬ እያሰብኩ ነው
አልኩት። የኔ በጥፊ አጠናገረኝ። ይህን ሐሳብሽን ከጭንቅላትሽ አውጪው፣ ተመልሰሽ አትሄጂም አለኝ። መመታት ያላሳዘነኝም፣ ምክንያቱም እዚህ ቦታ ለመገኘትና ይሄ ሁሉ ነገር እንዲደርስብኝ ያደረግኩት እኔው ራሴ ነኝ። ማታ ልተኛ ስዘጋጅ እድሉን ለመሞከር ተጠግቶ አቀፈኝ። እንዳትነካኝ ብዬ ጮኩበት። አድማሱ ወደ እኔ ተጠግቶ እየተቅለሰለሰ ለመነኝ። እኔ ግን በጭራሽ አይሆንም አልኩት። የኔ ንዴቱን መቆጣጠር አልቻለም። ልብሴን አስወልቆ በቀበቶ ገረፈኝ። ጀርባዬ ደም እስኪተፋ ድረስ አሰቃየኝ። ከዛም በሩን ከውጭ ቆልፎ ቀጣይ ወዳለው የጠጄ ክፍል ሄደ። ከጠጄ ጋር ፍቅር ሲሰሩ ይሰማኛል። እሷ ስሙን ደጋግማ የኔ ጀግና ናፍቀኝ ነበር ስትለው ጆሮዬ እየሰማ ነው። ይህን ሁሉ ነገር ያመጣሁት እኔው በሰራው ስህተት ነው። አበራን አስታወስኩት። እሱ ላይ የሰራሁት ግፍ አሁን እየከፈልኩት ነው። ምናለ እነሱ ቢገሉኝ ይሻለኛል፣ አበራን ይቅርታ ጠይቄው እሱ እንደፈለገ ቢያደርገኝ ይሻለኛል ብዬ አሰብኩ። አልቅሼ በዛው እንቅልፍ ወሰደኝ። ጠዋት በሩን ከፍቶ ሲገባ ከእንቅልፌ ነቃው። ካልጋው ጫፍ ቁጭ ብሎ በጣም እያበሳጨሽኝ ነው፣ እባክሽ እንድጎዳሽ አታድርጊኝ አለኝ። እኔም እልህ እየተናነቀኝ
መሄድ ነው የምፈልገው፣ እዚህ ካንተ ጋር መሆን አልፈልግም
አልኩት። እሱም እየሳቀ መሞት ነው እንደ የምትፈልጊው አለኝ።
ካንተ ጋር ከመሆን መሞት እመርጣለሁ። አንተን ተከትዬ መምጣቴ ጥፋት ነበር
አልኩት። አሁን የተናደድሽው ስለመታሁሽ ነው ወይስ ጠጄ ጋር ስላደርኩ ነው? በማለት ድፍረትና ንቀት የተሞላበት ጥያቄ ጠየቀኝ። እኔም የሞት ሞቴን ከት ብዬ ሳቅኩኝ።
የፈለግከው ሴት ጋር የፈለግከውን ነገር ማድረግ ትችላለህ።
ወንድ መሳይ እንጂ ወንድ እንዳልሆንክ ነው የሚሰማኝ። አንተ ወንድ አይደለም። አንበሳውን ባሌን ትቼ አንተን መከተሌ አሁን የእግር እሳት ሆኖብኛል
አልኩት። የተናገርኩት ነገር ከቁጥጥር ውጭ አደረገው። በአፍ ባፍንጫዬ ደም እስኪፈስ ድረስ ደበደበኝ። ደብድቦ ሲበቃው ወጥቶ ሄደ። እሱ ከመውጣቱ ጠጄ መጣች እየሳቀች፣
እሱ ካልወደደሽና ከተናደደብሽ የሚያደርገውን አታውቂውም። ውይ በጣም ጎድቶሻል እኮ
አለችኝ። ይህን የምትለኝ ልታናድደኝ እንደሆነ ገብቶኛል። በዝምታ አሸኘኋት። አድማሱ ከሰዓታት በኋላ ተመልሶ በመምጣት ከዚህ በኋላ ላፍሽ ለከት ይኑረው፣ እንድታከብሪኝ እፈልጋለሁ። አልጋም አትከለኪኝም። የፈለግኩትን አደርግሻለሁ። ሲበቃኝ እኔው ራሴ ሂጂ እልሻለሁ። እኔ እንድትሄጂ እስክፈቅድልሽ ግን የትም አትሄጂም። ወደ ሌላ ቦታ የመሄዱን ሐሳብም ትቼዋለሁ አለኝ። አሁን አድማሱ እስረኛ አደረገኝ። እዚህ ቤት ዘግቶ የፈለገውን እንደሚያደርገኝ እየዛተ ነው። እንደዛተውም አልቀረልኝም። እዚህ ጠባብ ቤት ውስጥ ብዙ ነገር አደረገ። ጉልበቱን ተጠቅሞ የፈለገውን ፈጸመ። አሁን ከባሌ መሸሽ ብቻ ሳይሆን ከዚያ አረመኔ ሰው ማምለጥ ነው የምፈልገው። ጠጄ እንዳመልጥ እርጂኝ ብላት ይገለኛል አላደርገውም አለችኝ። አድማሱ ይህን ያክል ጨካኝ ነው ብዬ አስቤ አላውቅም ነበር። አሁን ግን ሌላኛውን ገጽታውን እያሳየኝ ነው። እንደዚህ አውሬ እንደሆነ ያደረግሽኝ አንቺ ነሽ። ባል እንዳለሽ እያወቅኩ በ5 ዓመት እንደምትበልጭኝ እየነገርሽኝ፣ እኔ ግን ከአንቺ አንዳች አባዜ ያዘኝ። ከአበራ ጋር ሳይሽ እንደ እብድ ያደርገኝ ነበር። እዛ ቤት እንድትቀመጭ አልፈልግም ነበር። አይኔን ጨፍኜ የማስበው አንቺን ብቻ ነበር። አንቺን የኔ ለማድረግ ከማይነኩ ቤተሰቦች ጋር ተጋጨው። የአካባቢው ወግና ስርዓት የማይፈቅደውን ሕግ ጥሼ ባለትዳር ሚስት አስኮበለልኩ። አንቺ ግን አሁንም ባሌ ትያለሽ። ኧረ እንደውም አፍሽን ሞልተሽ እወደዋለሁ አልሽ እና እኔ አውሬ ያልሆንኩ ማን ሊሆን ነው? በማለት ጮኸብኝ። እኔ አልጋው ላይ ቁጭ በማለት ጉልበቴን አቅፌ አለቅሳለሁ። አትነፋረቂብኝ፣ አርፈሽ ተቀመጪ አለ።
እባክህ ተወኝ፣ እኔ አልሆንም፣ በቃ ተወኝ። አንተ እንድትተወኝ ብቻ ነው የምፈልገው እንጂ ካንተ ምንም አልፈልግም
አልኩት። ይህኔ እየሳቀ አልተውሽም፣ ገና አልጠገብኩሽም። የምለቅሽ ስትሰለችኝና ጣምናሽ ሲጎመዝዘኝ ነው አለ። ከዛ የምወጣበትን መንገድ ብፈልግም ማግኘት አልቻልኩም። እዚህ ቤት ከአድማሱና ከጠጄ ጋር 1 ወር ከ15 ቀን ቆየው። ከዛ በኋላ ሌላ ነገር ተፈጠረ። አንድ ቀን ጠዋት ላይ በሩ በኃይል ተበረገደ። እኔና አድማሱ ደንግጠን ተነሳን። በሩን በርግዶ የገባው በቃሉ ነበር። ጭንቅላቱን በሽርጥ ጠቅልሏል። ዱላውን ለጥጦ ፊት ለፊታችን ቆመ። ይህኔ የምገባበት ጠፋኝ። አድማሱ በትሩን ለማንሳት ሲል እንድመታ አትፈታተነኝ፣ አርፈህ ተቀመጥ አለው በቃሉ። እኔን እያየ ልብስሽን ልበሺ አለኝ። እኔም በፍጥነት ለበስኩኝ። አድማሱ አይኑን እያጉረጠረጠ ከሱ ጋር አትሂጂ፣ ካልሆነ ይገልሻል፣ ሁሉም አንቺን ለመግደል ነው የሚፈልጉሽ አለኝ። እኔም ልብሴን ለባብሼ ወደ በቃሉ በመጠጋት
ካንተ ጋር ከመሆን እነሱ ቢገሉኝ ይሻለኛል። እነሱን ይቅርታ እጠይቃለሁ። ባሌም በጣም እወደዋለሁ። ከሱ ጋር ነው ቦታዬ። ካንተ ጋር ሁኜ ክብሬንም እኔነቴንም ማጣት አልፈልግም
በማለት ምራቄን ተፋውበት። በቃሉ ሊመታው ሲሰነዝር እባክህ ብዬ አስቆምኩት። እሱን ገደልከው አልገደልከው ምንም የሚፈጠር ነገር የለም፣ ግን አንተን ዕዳ ያስገባሃል አልኩት። በቃሉ እኔን ሰምቶ መማታቱን ተወው። ከዛም እኔን በመያዝ ከቤት ወጣን። ቤቱን ከወደ ውጭ ዘግቶበት ወጣን። አሁን ከአድማሱ አምልጫለሁ። ከበቃሉ ጋር ወደ ቤት በመሄድ ተንበርክኬ ይቅርታ ጠይቃለሁ። ይህን እያሰብኩ በቃሉን ተከተልኩት። ከከተማ ወጥተን ወደ ቤታችን የምንሄድ ነበር የመሰለኝ፣ ግን አልሄድንም። እዛው ከተማ ውስጥ ወዳለ አንድ ቤት ወሰደኝ። ቤቱ የተቆለፈ ነበር። ቁልፉን በቃሉ ከፍቶ ነው የገባነው። ወደ ቤት አንሄድም እንዴ አልኩት። በቃሉ እፎይ ብሎ በመተንፈስ ተቀመጠ። ደግሜ ጠየቅኩት። ወደ ቤት አንሄድም እንዴ? ቶሎ ሄጄ ይቅርታ መጠየቅ ይኖርብኛል አልኩት። በቃሉ ረጋ ባለ አነጋገር ዛሬ አንሄድም፣ መጀመሪያ ሁሉም መረጋጋት አለባቸው፣ ካልሆነ ይጎዱሻል፣ እስከዛው እዚህ ትቆያለሽ አለኝ። እሺ አልኩት ከጎኑ ቁጭ በማለት።
አበራ በጣም ተጎድቷል አይደል
አልኩት።
እሱም በትካዜ መሬት መሬቱን እያየ አዎ ወንድሜ ልቡ ተሰብሯል። በጣም አምኖሽና ወዶሽ ነበር። አንቺ ግን ጉድ አደረግሽው አለኝ። እምባዬን መቆጣጠር አልቻልኩም። ስቅስቅ ብዬ አለቀስኩ። ይህኔ እጄን በመያዝ እንድታለቅሽ አይደለም የነገርኩሽ አለ።
እኔ በጣም ክፉ ሴት ነኝ። ያንን የዋህና መልካም ሰው ጎዳሁት። ምን ብዬ ይቅርታ እንደምጠይቀው አላውቅም
አልኩኝ። በቃሉ አሁንም እኔን ለማጽናናት እየሞከረ ነው።
አሁን አበራን አግኝቼ ይቅርታ ባልጠይቅም ፊት ለፊት ያለውን መጠየቅ እችላለሁ።
ፊት ለፊቱ በመንበርከክ አንተንም ይቅርታ መጠየቅ እፈልጋለሁ አልኩት። በቃሉ ከተንበረከኩበት በማንሳት መንበርከክ አይገባሽም፣ አንቺ ቀን ጠሞብሽ ተሳስተሽ ነው እንጂ ጥሩ ሴት መሆንሽን አውቃለሁ። እኔ በደንብ ነው የተረዳሁሽ። ስለዚህ እኔን ይቅርታ መጠየቅ አይጠበቅብሽም አለኝ። በቃሉ ከዚህ በፊት ብዙ ነገር ተናግሮኝ ያውቃል። ገላዬን ለማቀፍ ፍላጎትም እንዳለው ነግሮኝ ነበር። ዛሬ ግን በጣም ጥሩና መልካም ሰው ሆኖ ነው ያገኘሁት። የምበላው ምግብ አመጣልኝ፣ የምተኛበትን አስተካከለልኝ። እሱ ከኔ ጥቂት ራቅ ብሎ አንጥፎ ተኛ። እኔም ያነጠፈልኝ ላይ ተኛሁኝ። ሁለታችንም አይናችንን ጨፍነን በሐሳብ እየዋለልን ነበር። በመሃል ከሐሳብ ያነቃኝ። በጣም ጎዳሽ እንዴ በማለት ጠየቀኝ። እኔም በረዥሙ ተንፍሼ ብዙም አልተጎዳውም፣ ብጎዳም ራሴ ስቤ ያመጣሁት ነገር ስለሆነ ማንንም አልወቅስም አልኩት። ደግሞ የውሽማው ቤት ነበር ያስቀመጠሽ አለኝ። ጠጄ ከአድማሱ ጋር ያላትን ነገር አይቻለሁ፣ ግን እንደዚህ ይፋ የወጣ እንደሆነ አላወቅኩም። ውሽማው እንደነበረች አላውቅም ነበር አልኩት። በቃሉም ከተኛበት ተነስቶ ግድግዳውን ተደግፎ በመቀመጥ እጅግ አደገኛ ሴት ናት፣ ቶሎ ከሷ በመራቅሽ እግዜርሽን አመስግኝ አለኝ። ይህን ያክል ምን ብታደርግ ነው አልኩት። ጠጄ ስትታይ ሳቂታና ተጫዋች ትመስላለች፣ ግን አይደለችም። ቆዳዋን እንደ ባባ ለስልሳ ትደነፋለች። ብዙ ውሽሞች እንዳሏት ይወራል። ውሽሞቿ ከሚስቶቻቸው ጋር እንዲጣሉ ታደርጋለች። ያላቸውን ገንዘብ ሙልጭ አድርጋ በልታ አልፈልግም ትላቸዋለች። በዛ ላይ ባሎቻቸው የተነጠቁ ሴቶች ከወቀሷት ወይም ስሟን ካጠፉ ጨርቃቸውን ጥለው እንዲያብዱ ነው የምታደርጋቸው አለኝ። በጠጄ ባህሪ በጣም ነው የተገረምኩት። በቃሉ ሌላ ነገር ነገረኝ። እኔ እናንተ ያላችሁበትን እንዴት ያወቅኩ ይመስልሻል አለኝ።
እኔ እንጃ እንዴት አወቅ
በማለት ጥያቄውን በጥያቄ መለስኩለት። ይህኔ ፈገግ በማለት እሷ መልእክተኛ ልካ ነው ያሳወቀችኝ አለ። ይቺ ተንከሲስ የሆነች ሴት ያደረገችውን ነገር ማመን ከበደኝ። እንዴት አልኩ ተገርሜ። አድማሱ የሷ ወንድ ነው። ሌላ ሴት ቤቷ ድረስ ይዞ መሄዱ ድፍረት አይመስልሽም? በዛ ላይ ደግሞ አንቺን ካገኘ እሷን ችላ ማለቱ የማይቀር ነው። ይህም በማድረጓ ተመስገን በይ፣ ብትገልሽስ አለ በቃሉ። ያለው ነገር እውነት ነው። ከምግብ ጋር ቀላቅላ መርዝ ብታበላኝስ? ፈጣሪ ነው ያተረፈኝ። እኔ እስከ እሷ አምልጫለሁ፣ ይብላኝ ለዛ ወሬ አልኩኝ። ለነገሩ እሱም እንደሷ ክፉ ነው። ከበቃሉ ጋር ተግባብተናል። ቤቱን ከወደ ውጭ ቆልፎብኝ ምግብ ለማምጣት ይሄዳል። እኔም ተኝቼ እጠብቀዋለሁ። አንዳንዴም ወደ ገጠር በመሄድ አንድ ቀን ቆይቶ ይመጣል። ተመልሶ ሲመጣ እዛ ያለውን ሁኔታ ጠይቀዋለሁ። አበራ ምን አይነት ሁኔታ ላይ ነው ያለው? እስካሁን ንዴቱ አልበረደም ወይ ብዬ ጠይቀዋለሁ። እሱም እዛ ያለው ሁኔታ በጣም ከባድ እንደሆነና ጊዜ እንደሚያስፈልጋቸው ይነግረኛል። አሁንማ ቤተሰቦቼም እየናፈቁኝ ነው። በተለይ እናቴ ትናፍቀኛለች። በዚህ ሰዓት ያለሁበትን ሁኔታ ባማክራት እንዴት ይቀለኝ እንደነበር እኔ ብቻ ነኝ የማውቀው። በቃሉ ነገሮችን እስኪያስተካክል እየጠበቅኩ ነው። እንደዚህ ተረጋግቶ እኔን ያግዘኛል ብዬ አስቤ አላውቅም ነበር።
ግን ያኔ ገላዬን የተመኘው ከልብህ ነበር
ብዬ ጠየቅኩት። ገላሽን ሳይሆን ልብሽን ነበር የምፈልገው ነበር አለ። ያኔ ደንግጬ አፈጠጥኩበት። መደንገጤን ሳይ ነገሩን ወደ ቀልድ በመቀየር እየሳቀ ዝም ብዬ ሳስደነግጥሽ ነው አለ። ግን አፉ እንደዚህ ይበል እንጂ አይኖቹ ሌላ ነገር ነው የሚያወሩት። ከዛ በኋላ ይህን ጥያቄ ዳግም አላነሳውም። በዚህ ቋጫ ነው።
ከሱ ጋር ድጋሚ ያላወራበት እንጂ ውስጤ ላይ ጥያቄ ፈጥሮብኛል። ያኔ ሲከታተለኝ ነበር። አሁን ደግሞ ገላሽን ሳይሆን ልብሽን የምትለው ንግግሩ ስታመልጠው በጣም ደንግጫለሁ። መቼም የወንድሙ ሚስት ሊወድ አይችልም። በቃሉ በሙሉ አይኑ እንደማያየኝ ያስተዋልኩትም ከዚህ ንግግሩ በኋላ ነበር። እኔ እንዳላዝንና እንዳልከፋም ብዙ ነገር ያደርጋል። ሁለታችንም በዝምታ ተውጠን ባለንበት ሰዓት ዝምታውን ሰብሬ ጥያቄ ጠየቅኩት።
ልብ ውስጥ ሴት አለች ወይስ ገና በፍለጋ ላይ ነህ?
አልኩት። ፈገግ ብሎ ዝም አለ። ከዛም ድጋሚ ጠየቅኩት።
ለነገሩ ቤተሰቦች ምርጫ ላይ ጎበዝ ናቸው። አንዷን ቆንጆ ያጋቡሃል
አልኩት። ያኔ ቀና ብሎ አይቶኝ እኔ የማገባት ሴት አንዴ ብቻ ነው የተፈጠረችው። እግዜር ተአምር ፈጥሮ ካላገባኋት ሌላ ሴት ማግባት አልፈልግም አለኝ። ንግግሩ አስቆኛል።
አንተ ከሌሎች ወንድሞች በተሻለ ትንሽ ፊደል ቆጥረሃል፣ አመለካከትህም ጥሩ ነው። ስለዚህ የልብህን ሴት ስትመርጥም ተጠንቅቀህ ይመስለኛል
አልኩት። ሳላስበው ድንገት ወደድኳት። መቼና በምን መስፈርት እንደወደድኳት ሁሉም ነገር ከረፈደ ነበር ያወቅኩት አለ። በቃሉ እንደዚህ የሚያወራላትን ሴት የማወቅ ጉጉቴ ጨመረ። መቼም እንዲያወራላት ሴት እኔ አይደለሁም። ስለዚህ ለእኔ የተለየ ስሜት ይኖረው ይሆን የሚለው ነገር አላሳሰበኝም። እና ይህች ሴት ማናት? ለምን አታገባትም? አልኩት። እሱም እየሳቀ እንደዚህ ቀላል ነው እንዴ አለ።
ምንም ነገር ቀላል አይደለም፣ ግን ከምትወደው ሰው ጋር ለመኖር ምንም ነገር ታደርጋለህ
አልኩት። አሁን አተኩሮ እያየ ያዳምጠኛል።
እኔን ተመልከት፣ ይህን ሁሉ ስህተት ሰርቼ አሁንም አበራ ይቅር ብሎኝ አብረን እንኖራለን የሚል ተስፋ አለኝ። በእርግጥ መጀመሪያ ጊዜ አበራን አልወደድኩትም ነበር። በኋላ ግን ልቤ ተቀበለው። ከሱ ውጪ ወንድ ማየት አልፈለግኩም። አሁን ላይ ያንቺ ጀግና ማን ነው ብትለኝ ጀግና ያበራ ነው እላለሁ። አንተም የምትወዳት ሴት ልብ ውስጥ ለመግባት የቻልከውን አድርግ
አልኩት። አልፈልግም፣ ልቤ ውስጥ ሌላው እንዳለ ብትለኝስ አለ። የኔ መልስ ልሰጠው አልቻልኩም። በዝምታ አየሁት። ንገሪኝ እንጂ ስለምወዳት እንድትወደኝ መታገል አለብኝ ወይስ ትግሌን ላቁም? አለ። እኔም አንገቴን በማቀርቀር ሌላ የወደደን ልብ መውደድ ቁስለት ነው፣ የማያገኙትን ለማግኘት መታገል ድክመት ነው፣ ስለዚህ አትታገል አልኩት። በቃሉ ፈገግ በማለት ስለዚህ እንዲሁ ብቻዬን እንደሆንኩ እኖራለሁ ማለት ነው አለ። በቃሉ በጣም አሳዘነኝ። ከሌሎቹ ወንድሞቹ የተሻለ አመለካከት ቢኖረውም ፊደል ቢቆጥርም ከተማ ቢመላለስም የውስጡን ባዶነት ሊያስተካክልለት አልቻለም። አሁንም ድጋሚ በመሃላችን ዝምታ ነገሰ። ከትንሽ ቆይታ በኋላ ሌላ ጥያቄ ጠየቅኩት።
እሷ ግን እንደምትወዳት ታውቃለች?
አልኩት። እሱም አንገቱን እንዳቀረቀረ እኔ እንጃ አለ።
ለምን አትነግራትም? ሽማግሌ ላክና ላግባሽ በላት
አልኩት። አሁንም ንግግር ያስቆታል። የምትወደው ሰውስ? አለ።
ልቧ ውስጥ ስላለው ሰው እንዴት እርግጠኛ ሆንክ? ምናልባት የሷም ልብ ባዶ ቢሆንስ?
ስለው ልቧ ውስጥ ስላለው ሰው እርግጠኛ ነኝ፣ ትወደዋለች። ግን ከሱ ጋር እንድትሆን አልፈልግም። የኔ እንድትሆን የማደርግበት መንገድ ባገኝ እሞክራለሁ አለ። ለልጅቷ ያለው ፍቅር እጅግ ያስቀናል።
ይህን ያክል ልታጣት የማትፈልግ ከሆነ ያንተ እንድትሆን የምትችለውን አድርግ።
በቃሉ ጋር ሌሊቱን ሙሉ ስለዚህ ጉዳይ ስናወራ ነበር ያደርነው። ጠዋት ላይ ተነስቶ ወደ ቤት መሄድ አለብኝ፣ ነገ ተመልሼ እመጣለሁ፣ ከቻልኩ ከአንቺ ጋር የምትቀራረቡበትን መንገድ አመቻቻለሁ፣ ካልሆነ ደግሞ እዛ ያለውን ሁኔታ በደንብ አጣርቼ እመጣለሁ ማለት የሚያስፈልገኝን አሟልቶልኝ ሄደ። በቃሉ በጣም ጥሩ ወንድ ነው። ያኔ በደንብ ሳላውቀው ስለጠላሁት ራሴን ወቀስኩ። የሚወዳት ሴት እንድትወደው በደንብ ጸለይኩለት። ለእንደዚህ አይነት መልካም ወንድ መልካም ሚስት ትገባዋለች። ይሄ ነገር ማለትም እኔ ያለሁበት ችግር ተስተካክሎ ሲያበቃ ላመሰግነው እፈልጋለሁ። ማመስገን ብቻ ሳይሆን የሚወዳትን ሴት እንዲያገባ የምችለውን ሁሉ አደርግለታለሁ። እዚህ ቤት ውስጥ ብቻዬን ተቀምጬ በሐሳብ ስጋልብ ነበር። አሁን በቃሉ ሁሉንም ነገር አስተካክሎ ሲመጣ ወደ ቤት ተመልሼ ሁሉንም ሰው ማለትም ቤተሰቦቼንም ጭምር ይቅርታ ጠይቃለሁ። ከዛ በኋላ ባሌንና የምወዳቸውን ሰዎች ለመካስ ዝግጁ ነኝ። አድማሱ የሚባል ሰው ድጋሚ ባይኔ ማየት አልፈልግም አልኩኝ። ይህን ስህተት የሰራሁት በራሴ ጥፋት ቢሆንም ነገሩን አባብሶ እዚህ እንዲደርስ ያደረገው እሱ መቼም ቢሆን ይቅር አልለውም። የጠጄ ጠባብ ክፍል ውስጥ በቀበቶ እየገረፈ ያሰቃየኝን ስቃይ መቼም አልረሳውም። በነጋታው በቃሉ መጣ። ሲመጣ ይዞት የመጣውን መልካም ነገር ለመስማት እጅግ ጓጉቼ ነበር። ግን በቃሉ ጥሩ ዜና ይዞ አልመጣም። በጣም የሚያስጠላና ከባድ ነገር ነበር። ጉዳዩን የአካባቢው ሽማግሌዎችና የሃይማኖት አባቶች አይተው መዝነው እልባት ሰጥተውታል አለኝ። ምንድነው የሰጡት እልባት ብዬ ጠየቅኩት። እሱም በሐዘኔታ አንገቱን አቀርቅሮ አንቺ በሌለሽበት ሰማንያችሁ ተቀዷል፣ ከዚህ በኋላ አበራ ባልሽ አይደለም አለኝ። በጣም ደነገጥኩ። ሰውነቴ ተንቀጠቀጠ። አበራ እንዴት ፈቃደኛ ሆነ አልኩት። ይህን የጠየቀው አበራ ነው። ሌላ ሴት እንዲያገባ እናቴ አጭታለታለች። ሌላው ውሳኔ ደግሞ አንቺ ወደዛ ቀዬ ተመልሰሽ መሄድ አትችይም፣ እዛ አካባቢ ከተገኘሽ አንቺ ብቻ ሳትሆኚ ቤተሰቦችሽም ቤትና ንብረታቸውን ትተው ይሰደዳሉ አለ። በጣም ተናደድኩ። ምን አይነት ውሳኔን የሚወስኑት? እኔ በሌለውበት እንዴት ሰማንያ ይቀዳሉ? ይህን ነገር እዛው ሄጄ አስረዳችኋለሁ ብዬ ከቤት ለመውጣት ወደ በሩ ስራመድ እጄን ያዘኝ። ለቤተሰቦችሽ ስትይ አትሂጂ፣ ቤተሰቦችሽን አንገት አስደፍተሻል፣ በሰው ፊት አሸማቀሻቸዋል። ዓይንሽን ማየት እንደማይፈልጉ ግልጽ ነው። ስለዚህ ለእነሱና ለወንድሜ ስትይ አትሂጂ፣ ራቅ ወዳለ ቦታ ሄደሽ አዲስ ሕይወት ጀምሪ አለኝ። ውስጤ ታመሰ። እንደ ሕፃን ልጅ መሬት ላይ እየተንፈራፈርኩ አለቀስኩ። በቃሉ ሊያረጋጋኝ ሞከረ። እኔ ግን መረጋጋት አልቻልኩም። በቃ መሞት ነው የምፈልገው፣ ከዚህ በኋላ ኖርኩም አልኖርኩም ለእኔ ትርጉም የለውም አልኩት። በቃሉ እንደምንም አረጋጋኝ እና ምን አሰብሽ አለ። እኔም ምንም እያሰብኩ አይደለም በማለት ትከሻዬን ሰበቅኩ። እጄን ይዞ ተነሽ እንሂድ አለ። እኔም ቀና ብዬ እያየሁት የት ነው የምንሄደው በማለት ጠየቅኩት። ከዚህ የራቀ ቦታ እንሂድ አለ። እኔም ተነሳው።
ግን ብቻዬን ነው መሄድ የምፈልገው፣ አንተ ከቤተሰቦች መራቅ የለብህም
አልኩት። በቃሉ ግን አብሬሽ ካልመጣው ብሎ ድርቅ አለ። ከዛም አብረን ለመራቅ ተስማማን። ግን እኔ ወደ ከተማ ሳይሆን ወደ ገጠር መሄድ ነው የፈለግኩት። በእግራችን ለ5 ቀን ተጓዝን። ሲመሽ አሳድሩን እያለን ሲነጋ እንጓዝ ነበር። በቃሉ ከኔ ጋር አብሮ ሲንከራተት እጅግ አሳዘነኝ።
ግን የምትወዳትን ሴት ትተህ ከኔ ጋር መሰደድ አልቆጨም
አልኩት። እሱም ፈገግ በማለት የምወዳት ሴት እኮ አብራኛለች አለ። ግራ ተጋብቼ አየሁት። እሱም በምልክት ልቡን አሳየኝ። የምወዳት ሴት ልቤ ውስጥ ናት ማለቱ ነው። የኔም ልብ ውስጥ አበራ አለ። ግን በጣም እያመመኝ ነው። አበራን አግኝቼው ይቅርታ ብጠይቀውና በጣም እንደምወደው ብነግረው ትንሽ ይቀለኝ ነበር። እሱ ግን እኔን ማየት እንኳን የሚፈልግ አይመስለኝም። አሁን ሚስቱ አይደለሁም። ሰማንያችን ተቀዷል። ከዚህ በኋላ እኔም ወደዛ ቀዬ ተመልሼ አልሄድም በማለት ስቅስቅ ብዬ አለቀስኩ። ይህኔ እጄን ይዞ አይዞሽ፣ ከዚህ በኋላ አዲስ ሕይወት ትጀምሪያለሽ፣ እኔም ከጎንሽ ነኝ አለ። በዚህ ሰዓት ከጎኔ ያለው እሱ ብቻ ነው። እሱን በቃ ቅር ከኔ ጋር አትምጣ ስለው እሺ ብሎ ቢቀር ብቻዬን ነበርኩ። በመምጣቱ ተመስገን አልኩኝ። ከ5 ቀን ጉዞ በኋላ አንድ ቦታ አረፍን። ይሄ ቦታ ብዙ መጤ ሰራተኞች የሚኖሩበት አካባቢ ነው። ከተለያየ ከቅርብና ከሩቅ አካባቢ የመጡ የቀን ሰራተኞች አሉ። ቀን ሲሰሩ ውለው አመሻሽ ላይ ሰብሰብ ብለው ይዝናናሉ። እኛም በሚዝናኑበት ሰዓት ነበር የደረስነው። እዛ ቦታ ከአንዲት ወጣት ጋር ተዋወቅን። ከነሱ ጋር እንድንዝናና ጋበዘችን። ተሰደን እንደመጣን ስንነግራት እዚሁ ከኛ ጋር መስራት ትችላላችሁ ብላ እነሱን ወደ ቀጠራቸው ሰው ወሰደችን። ሰውየው በጥርጣሬ እያየን ከየት ነው የመጣችሁት በማለት ጠየቀን። እኛም የመጣንበትን አካባቢ ነገርነው። የሰው ነፍስ አጥፍቶ ወይም ሕግን ሸሽቶ የመጣ ሰው አንቀጥርም አለ። ይህኔ በቃሉ ፈገግ በማለት እኛ የመጣነው ተቸግረን ነው። እስኪ ተመልከተን፣ ስታይን ሰው የምንተናኮል እንመስላለን አለ። ሰውየውም ለተወሰነ ደቂቃ አስተውሎ ካየ በኋላ እሺ ነገ መጀመር ትችላላችሁ አለ። ከዛም ወደዚህ ይዛን ወደ መጣችው ወጣት ዞር በማለት
አልማዝ፣ እነዚህን አዲስ ልጆች ያንቺ ኃላፊነት ናቸው። አንድ ነገር ቢያጠፉ አንቺን ነው የምጠይቅሽ
አላት። እሷም ፈገግ ብላ አታስብ፣ ሲታዩ ጥሩ ሰው ይመስላሉ አለች። አልማዝ እጅግ ፍልቅልቅና ደስ የምትል ወጣት ናት። በትምህርት የገፋች እንደሆነች ታስታውቃለች። አነጋገሯና የቃላት አመራረጧ ስልጡንነቷን ያሳያል። ለጊዜው ከሷ ጋር አረፍን። ጠዋት ወፍ ሲንጫጫ ፊሽካ መነፋት ተጀመረ። ይህኔ አልማዝ ተነስታ በሉ ተነሱ አለችን። በዚህ ሌሊት የት ልንሄድ ነው አልኳት። እሷም ለስራ የሚውል ልብስ እያቀበለችኝ ወደ ስራ ልንሄድ ነው አለች። የሰጠችኝን ልብስ ለብሼ ከእሷና ከበቃሉ ጋር ወጣው። ሁሉም ሰራተኛ የስራ ልብሱን ለብሶ ከማረፊያው እየወጣ ነው። ብርዱ እጄን ሰብስቦታል። በዛ ብርድ ጤፍ ማረም ተያያዝነው። እኔም ሆንኩ በቃሉ የገበሬ ልጆች ነን። ጤፍ ማረም አይከብደንም። ግን በእንደዚህ አይነት ቆፈን በሆነ ብርድ አርመን አናውቅም። ሌሎቹ ተላምደውታል። እኔና በቃሉ እጃችን ተሳሰረ። አልማዝ ከጎናችሁ ኑና አይዟችሁ፣ ብርዱ ፀሐይ እስክትወጣ ነው የሚከብደው፣ ከዛ በኋላ ይሞቃል አለች። እዚህ ሰፊ ሜዳ የሰፈረው የቀን ሰራተኛ ብርዱን ለማባረር እያንጎራጎረ ነው የሚያርመው። አልማዝ እንዳለችው ፀሐይ ብቅ ስትል ብርዱ ጠፋ። ይህኔ እኔና በቃሉ እኩል መስራት ጀመርን። ወደ በቃሉ ጠጋ ብዬ አዲስ ሕይወት ጀመርን ማለት ነው አልኩት። እሱም በድካም እየተነፈሰ ለተወሰነ ቀን ይሄን ብንሰራ የተሻለ ነው፣ ከዛ ሌላ አማራጭ እንፈልጋለን አለ። እሱ የመሰለው ይህን ስራ መስራት እንዳልፈለግኩና ቁጭ ብዬ መዋል የፈለግኩ ነው። እኔ ግን ይህን የጠየቅኩት ቤተሰቦቻችንንና የምንወዳቸውን ሰዎች በቀላሉ ተውናቸው ወይ የሚለውን ነው የጠየቅኩት። አልማዝ ወደኛ ዞር ብላ እያየችን ግን እኮ አልነገራችሁኝም፣ ቆይ ባልና ሚስት ናችሁ በማለት ጠየቀችን። ሁለታችንም እርስ በርስ ተያየን። ምንድነው የምትተያዩት አለች። እኔ ፈጠን ብዬ ወንድምና እህት ነን አልኳት። ግን እኮ አትመሳሰሉም አለች እየሳቀች። እኔም ፈገግ በማለት እረ እንመሳሰላለን አልኩኝ።
አንቺ ቀይና ድንቡሽቡሽ ያልሽ ቆንጆ ነሽ፣ እሱ ደግሞ ጠይም ነው
አለች። በቃሉ እየሳቀ
እናንተ አታምርም እያልሽኝ ነው
አላት። አልማዝም
አላልኩም፣ አንተም ቆፍጣና ወንዳ ወንድ ነህ፣ ግን ከሷ ጋር አትመሳሰሉም
አለች። ከአልማዝ ጋር እጅግ ቅርብ ሆነን። ይሄ ስራ አድካሚ ነው፣ ግን ወድጄዋለሁ። ምክንያቱም ሐዘኔንና ስብራቴን ያለ እረፍት በመስራት እያሳለፍኩት ነው። ከአረሙ ውጪ ሌላ ብዙ አይነት ስራ እንሰራለን። በእረፍት ሰዓታችን ከአልማዝና ከሌሎች ጋር እንጨዋወታለን። ከአልማዝ ውጪ ሽፈራው ከሚባል ወጣትም ጋር በደንብ ተግባብተናል። ሽፈራው ቀልድ አዋቂና ተጫዋች ነው። እንደውም መሳቅ የጀመርኩት ከሱ ጋር ከተዋወቅኩ በኋላ ነው። የአራታችን ጓደኝነት ጠበቅ ያለ ሆነ። እነሱ የሚያውቁት በቃሉ ወንድሜ እንደሆነ ነው። እናም ሽፈራው እኔን፣ አልማዝ ደግሞ በቃሉን መንከባከብ ጀመሩ። በተለይ ሽፈራው ወደ እኔ በደንብ ቀርቧል። ይሄ ነገር በቃሉን እያበሳጨው ነው። አልማዝ ደግሞ እሱን ቀርባ ስለኛ ታወራለታለች። ሽፈራው ጥሩ ልጅ ነው፣ እህትህም ሳትወደው አትቀርም ትለዋለች። በዚህ የተናደደው በቃሉ ብቻዬን አናገረኝ። ቁስልሽ ከምኔው ሽሮ ነው ሽፈራውን ለመውደድ የበቃሽው አለኝ። ይሄ ንግግሩ በጣም አናደደኝ።
እኔ ካበራ ውጪ ማንንም አልወድም። ወንድምህን ስወደው እኖራለሁ እንጂ ገና ትላንት ያወቅኩትን ሰው ልቤ ውስጥ ለማስገባት አልሞክርም። የሳኩለትን ሁሉ ወደድሽ የምትል ከሆነ ተሳስተሃል
አልኩት። ይሄ ከእውነት የራቀ ጥርጣሬው ራሱን አሳፈረው። አልማዝን ከዚህ በኋላ እንደዚህ አይነት አሉባልታ እያመጣሽ አትንገሪም ብሎ ተቆጥቷታል። አልማዝ በቃሉን ለማሳሳት ብዙ ሞክራለች። እሱ ግን አልተሳሳተም። በቃሉና እኔ ብቻችንን በምንሆንበት ሰዓት ስለ አልማዝ ጠየቅኩት።
ለአልማዝ ምንም አይነት ስሜት አይሰማም
አልኩት። የወደድኳትን ሴት እንዲሁ በቀላሉ የምረሳት መሰለሽ እንዴ?
እኔ በማንም ሴት አልለውጣትም አለ።
አልማዝ በጣም ቆንጆ ተግባቢና የተማረች ሴት ናት። ካንተም ጋር ትመጣጠናላችሁ። ለምን ለመቀራረብ አትሞክርም? ምናልባት ልታስረሳ ትችላለች
አልኩት። ምንም ሳይመልስልኝ በንዴት ተነስቶ ሄደ። እኔም ሩጬ ተከተልኩት።
ካጠፋው ይቅርታ፣ እኔ እኮ ላንተ ብዬ ነው
ስለው እሱም እያየኝ ለእኔ ብለሽ እንደሆነ ይገባኛል፣ ግን አንቺ ራስሽ የማታደርጊውን ነገር አትንገሪኝ። አንቺ በዚህ ሰዓት ከሌላ ወንድ ጋር መሆን ትችያለሽ አለ። እኔም በአፍረት አንገቴን አቀርቅሬ
አልችልም፣ እኔ ካበራ ውጭ አልችልም
አልኩት። ከቤተሰቦቼ ጋር ብሆን በእርግጠኝነት አበራን ፈትቼ ብቀመጥ ሌላ ሰው ያጋቡኝ ነበር። እነሱ ለክብሬና ለክብራቸው ብለው የልቤን እሳት ያዳፍኑታል። ሕይወት ይቀጥላል፣ ሌላ ባል አግብተሽ ውለጂ ይላሉ። አሁን ግን ከነሱ ርቄያለሁ። ስለዚህ የምወስነው እኔ ብቻ ነኝ። ፍቅሬን አክብሬ መኖር እችላለሁ። በቃሉን መምከሬ ጸጸተኝ። እኔም አላደርገውን ነገር እሱን አድርግ ማለት አልነበረብኝም። አልማዝ ከፍላጎት አልፋ ጭልጥ ያለ ፍቅር ውስጥ ገብታለች። እረ እንዲያውም ለእኔ በምስጢር ነገረችኝ። ወንድምሽን አፍቅሬዋለሁ፣ እሱ ግን ለእኔ ቦታ የለውም። እዚህ ያሉ አብዛኞቹ ወንድ ሰራተኞች ከእኔ ጋር ፍቅር መጀመር ይፈልጋሉ። እኔ ደግሞ ከአንዳቸውም ጋር መውደድ የለኝም፣ በቃሉን ግን ወደድኩት አለች። ምን ብዬ እንደምመክራት አላውቅም፣ ግን እሷ ከእኔ ምክር ትፈልጋለች። እሱ ፍላጎት ከሌለው ከአንቺ ብቻ የመጣ ፍቅር አያዘልቅም። ስለዚህ ጠይቂውና ቁርጥሽን እወቂ አልኳት። እሷም በእኔ ንግግር በመገረም
ፍቅር እንደዚህ ቀላል ነገር ነው እንዴ? ቁርጡን ቢነግረኝ እሺ ብዬ የምረሳው ይመስልሻል? ግን ለመሆኑ አፍቅረሽ ታውቂያለሽ? ገና አላገባሽም፣ እጮኛም የለሽም መሰለኝ
አለችኝ። እኔም ፈገግ በማለት
አግብቼ ፈትቻለሁ
አልኳት።
እና ከወንድምሽ ጋር ወደዚህ የተሰደዳችሁት ባልሽ እያሳደደሽ ስለሆነ ነው
አለችኝ። እኔም ከተቀመጥኩበት በመነሳት
አንቺ ነህ ካሉሽ ብዙ ታወሪያለሽ
አልኳት።
በቃ ስላንቺ ምንም አላወራም፣ አሁን የወንድምሽን ጉዳይ አማክሪኝ
አለችኝ።
እኔ የምመክርሽ በግልጽ እንድትጠይቂውና ከእሱ አንደበት ግልጹን ብትሰሚ ነው
በማለት እሷ ለበቃሉ ግልጹ እንድትነግረው ነግሬያት ከሰዓት በኋላ ሽፈራው የሚሰማውን ስሜት በግልጽ ነገረኝ። እንደወደደኝና ሊያገባኝ እንደሚፈልግ ተናገረ። እኔም በተረጋጋና የእሱን ልብ በማይሰብር መልኩ እኔ የምወደው ሰው እንዳለና ሌላ ሰው ልቤ ውስጥ ማስገባት እንደማልችል አስረዳሁት። ሽፈራው ግን ንግግሬን ማመን ስላልቻለ በየጊዜው ይጨቀጭቀኝ ነበር። እንዲያውም ከበቃሉ ውጪ ከሌሎች ወንዶች ጋር ስጫወት ሲያይ በጣም ይናደዳል። አብረውኝ የሚጫወቱትን ይደበድባቸዋል። የሽፈራው ጸባይ እየተለወጠ ነው። ባንቺ የመጣ ነፍስም ላጠፋ እችላለሁ ይለኛል። ይህ ንግግሩ ለእኔ ምቾት አይሰጠኝም። እንደውም አንድ ጊዜ ከአንድ ወጣት ጋር እያወራን እንሳሳቃለን። በመሃል ሽፈራው ይመጣል። እዚህ ቁጭ ብለህ የምትገለፍጠው ስራ ስለሌለህ ነው አለው በቁጣ። ወጣቱም ፈገግ ብሎ ከእሷ ጋር ማውራት ስለሚያስደስተኝ ነው አለው። ይህን የሽፈራው ደሙ ፈላና ልጁ ደም በደም እስኪሆን ይደበድበዋል። ሰዎች ገላገሉት። በጣም አናዶኝ ነበር። ከማንም ጋር ብሆን አንተ አያገባህም፣ ከኔ ራቅ አልኩት። እንደዚህ መረር ብዬ ተናግሬው ስለማላውቅ ደንግጦ እጄን በመያዝ በጣም ይቅርታ አለኝ። እኔም ልቀቀኝ ብዬ ጮህኩበት። በዚህ መሃል በቃሉ ይመጣና አንገቱን አንቆ ያስፈራረዋል። ሽፈራው በበቃሉ ቢናደድም ወንድሜ እንደሆነ ስለነገርኩት እኔን ላለማናደድ ብሎ በቃሉን ምንም አልተናገረውም ነበር።
የሽፈራው ነገር በጣም እያስፈራኝ ነው። ከዚህ ቦታ ለቀን መሄድ አለብን። ካልሆነ ችግር እንደሚፈጠር ውስጤ እየነገረኝ ነው
አልኩት። ለተወሰነ ጊዜ እንስራና እንሄዳለን። እስከዛው ደግሞ አትፍሪ፣ እኔ እጠብቅሻለሁ። ያው መቼም የቆንጆ ሴት ጠባቂ መሆን ከባድ ቢሆንም እየደበደብኩም እየተደበደብኩም ቢሆን እከላከልልሻለሁ በማለት ሳቀ። እሱ ነገሩን እንደ ቀልድ ይውሰደው እንጂ እኔ ግን ከቅርብ ጊዜ ወዲህ ጥሩ ስሜት እየተሰማኝ አይደለም። መተከዝና በሐሳብ መዋጥ ጀምሬያለሁ።
ምን የፈታሽው ባልሽ ናፈቀሽ እንዴ?
አለችኝ አልማዝ ከጎኔ ቁጭ በማለት።
እንዴት አይናፍቀኝ እንደ ጉብል ጀግና ልቤ ውስጥ እየተንጎማለለ
አልኳት። እየሳቀች
ጥሩ አድርገሽ ነው የገለጽሽው፣ ግን ምን ያክል እድለኛ ቢሆን ነው ባንቺ የተወደደው
አለችኝ። እኔም በግርምት እያየኋት
እኔ ማነኝና ነው እንደዚህ የምትይኝ
አልኩኝ። እሷም በረዥሙ ተንፍሳ ጉልበቷን አጥፋ በመያዝ
ሳትማሪ የተማርሽ፣ ስታወሪ የማትሰለቺ፣ ቃላቶችሽ ለዘብ ብለው ካንደበትሽ ሲወጡ ቅርጽ ያላቸው ቆንጆና የደስደስ ያለሽ፣ እንኳን ወንዶች ሴቶችን የምታፈዢ።
ዝም ብላ ትቀጥለው ነበር። አልማዝ ስለ እኔ ይህንን ስትናገር አፈርኩኝ።
እኔ አንቺ እንደምታያት አይነት ሴት አይደለሁም። እኔ ማለት ከስተት ላይ ስተት እየሰራው እዚህ የደረስኩ ምንም የማታውቅ ደደብ ሴት ነኝ
አልኳት። ራስሽን የምትወቅሺው እስከ መቼ ነው? ይልቅ ጸጸቱን ታዩና አዲስ ምዕራፍ ጀምሪ። ሽፈራው በጣም ይወድሻል። በኋላ እንዳይቆጨሽ ወንድምሽ ራሱ ላንቺ ስለሚጨነቅ ዛሬ ሽፈራውን ሊያናግረው ይዞት ወጥቷል አለችኝ። ውስጤ ሲደነግጥ ተሰማኝ። የት ነው ይዞት የወጣው አልኳት። ምነው ደነገጥሽ? ርቀው አልሄዱም እኮ መዝናኛ ቦታ ነው የሄዱት አለችኝ። ምን እንደሆንኩ ባላውቅም በፍጥነት ወደዛ መሄድ ፈለግኩ። ወዳሉበት ይዘሽኝ ሂጂ አልኳት። መደንገጤንና መርበትበቴን ያየችው አልማዝ ችግር አለ እንዴ በማለት ደጋግማ ጠየቀችኝ። እኔ ግን በፍጥነት እዛ መድረስ እንጂ የሚሰማኝን መጥፎ ስሜት ለእሷ የማስረዳበት አቅም አልነበረኝም። የሄዱበት መዝናኛ ቦታ ለመድረስ ትንሽ ሲቀረን መዝናኛ ቤቱ ውስጥ ጩኸትና ግርግር ተነሳ። ውስጥ ያለው ሰው እየጮኸ ይወጣል። እኔና አልማዝ ወደዛው መሮጥ ጀመርን። ያለ አንድ ነገር መጥፎ ስሜት አልተሰማኝም ነበር እያልኩ ነው። ያለ አንድ ነገር መጥፎ ስሜት አልተሰማኝም እያልኩ ነበር የምሮጠው። በር አካባቢ ስንደርስ ከውስጥ የወጡት እጄን ይዘው ባትገቢ የተሻለ ነው አሉኝ። ልቀቁኝ፣ በቃሉ ምንድን ነው የሆነው አልኳቸው። ወዲያው የአካባቢው ሚኒሻዎች ሽፈራውን በካቴና አስረው ይዘውት ወጡ። የኔ እጄን መንጭቄ ወደ ውስጥ ገባው። በቃሉ መሬት ላይ ተዘርሯል። ወለሉ ደም በደም ሆኗል። ወደ እሱ ሮጥኩኝ። አንገቱ ላይ በተሰበረ ጠርሙስ ተወግቷል። እንደ ምንጭ ቡልቅ ቡልቅ እያለ የሚፈሰው ደም በጣም ያስፈራል። ገና ነፍሱ አልወጣችም። እኔን እያየ በደከመ ድምፅ በጣም ይቅርታ ያደረግኩት ሁሉ ስለምወድሽ ነው፣ ልቤ ውስጥ ያለችው ሴት አንቺ ነሽ አለኝ። በቃሉ ይህም ብቻ አልነበረም የተናገረው። እዚህ የማላውቀው አገር ጥለሽኝ እንዳትሄጂ እነሱ አልቅሰው ይቅበሩኝ አለ። ይህን ተናግሮ ከመጨረሱ ትንፋሹ ተቋረጠ። በቃሉ ወንድሜ እንዳልሆነና እንደሚያፈቅረኝ ተናግሮ ከእሷ ራቅ ብሎ ለሽፈራው ሲነግረው ሽፈራው በንዴት ግብ ግብ ገጥመው ድብድቡ በርትቶ ለዚህ ደረሰ። አሁን እኔ ሬሳ ታቅፌ ቁጭ ብያለሁ። አሁን እኔ ሬሳ ታቅፌ ቁጭ ብያለሁ። አልማዝ ልታነሳኝ አትሞክርም። እኔ ግን በቃሉን እንዳቀፍኩ አልነሳም አልኩኝ። ከፖሊሶች ጋር ያለውን ነገር ጨራርሳ እዛ ያለውን የቀን ሰራተኛ በሙሉ መዋጮ እንዲያዋጣ አድርጋ እኔንና የታቀፍኩትን በድን በጋሪ ሸኘችን። አልማዝ በዛ ሰዓት ትልቅ ውለታ ነው ያለችልኝ። እሷ ባታስተካክለው እኔ ከራሴ ጋር ስላልነበርኩ የበቃሉን የመጨረሻ ቃል መፈጸም አልችልም ነበር። እዚሁ ይቀበር ነበር። ለኔ ብሎ ይሄን ያክል ርቆ መጥቶ መጨረሻው ግን የሆነ የሚወዳት ሴት እኔ ነበርኩ። አብሮኝ ወደዚህ የተሰደደው ለኔ ብሎ ነው። አሁን ወደ ቤት ስመለስ ሬሳ ይዤላቸው ነው የምመለሰው። ቆይ ይሄ ምን የሚሉት እድል ነው? የፈጠረኝ አምላክ እንደዚህ የሚያሰቃየኝ ምን ስለበደልኩት ነው? ለቀናት በጋሪ ተጓዝኩ። ከአድማሱ ጋር የነበርኩበት ከተማ ስገባ ባለጋሪው ከዚህ በላይ አልሄድም ወይ ገንዘብ ጨምሪልኝ አለ።
ሬሳ አዝዬ አልሄድ፣ እጨምርልሃለሁ። አሁን እጄ ላይ ገንዘብ የለም። ስንደርስ ቤተሰቦቹ ይሰጡሃል
አልኩት። ባለጋሪው ግን በምን ላምንሽ እችላለሁ ካልሰጠሽኝ አልሄድም አለ። ይህኔ በድፍረት ወደ ጠጄ ቤት ሄድኩኝ። በቃሉ ጋሪው ላይ ውጭ ነው፣ እኔ ወደ ሻይ ቤቱ ገባው። በንቀት አየችኝ። ከዛም ወደ እኔ ጠጋ በማለት ደግሞ ምን ልትሰሪ መጣሽ? አድማሱ እንደሆነ የለም፣ እድሜ ላንቺ፣ በአንቺ ምክንያት ወኔው ከርቶት ተሰብስቦ ቤቱ ተቀምጧል አለችኝ። እኔም አይኔም ባየሞላ እርዳታሽን ፈልጌ ነው የመጣሁት አልኳት። እኮ ምን ፈለግሽ አለችኝ። እኔም የተፈጠረውን ነገር ነገርኳት።
በጣም ደነገጠች። በሐዘን አነባች። የጠየኳትን ገንዘብ ሰጠችኝ። ለቀብሩ እመጣለሁ ብላ ሸኘችኝ። አሁን ቀብሩ ላይ የእሷ መምጣት የሚያሳስበኝ ይመስላታል። ብቻ ከጠጄ ገንዘብ ተቀብዬ አልመለስም ወዳልኩበት ቀዬ ሄድኩኝ። ባለጋሪው ሊያወራኝ ይሞክራል። በጣም ደፋር ሴት ነሽ፣ ከአስክሬን ጋር ጎን ለጎን ተቀምጠሽ መጣሽ እኮ፣ እኔ ገንዘቡን ብዬ እንጂ በጭራሽ አልሞክረውም ነበር አለ። እኔ ግን ከእሱ ጋር የማውራት አቅም የለኝም። ቀጥታ የሄድኩት ወደ ቤተሰቦቹ ቤት ነው። ጋሪው ወደ ግቢው ሲገባ ምንድነው ብለው ወጡ። የበቃሉ እናት በጨርቅ የተጠቀለለውን አስክሬን ስታይ ደነገጠች። ከዛም ወደ እኔ ቀና ብላ ፈጠጠች። ሌሎቹ ልጆች በመውጣት ደግሞ ምን አይነት ጉድ ነው ይዘሽ የመጣሽው አሉኝ። እኔም እያለቀስኩ በቃሉ ነው አልኳቸው። ሁሉም ደንግጠዋል። የተናገርኩትን የሚያመኑ አይመስሉም። ወንድሞቹ የታሰረውን አስክሬን መፍታት ሲጀምሩ አበራም መጣ። አፍጥጫ አየሁት። እሱም እያየኝ ነው። ቤተሰቦቹ የታሰረውን አስክሬን ለመፍታት ሲታገሉ እሱ አይኔን እያየ በቃሉ ነው በማለት ጠየቀኝ። እኔም በአዎንታ ጭንቅላቴን ነቀነቅኩ። ደንግጦ ደርቆ ቆሟል። የበቃሉ አስክሬን መሆኑን ሲያረጋግጡ አንቺ ነሽ ያስገደልሽው፣ ከዚህ በፊትም በውሽማሽ አስደብድበሽው ነበር በማለት ታላቅ ወንድሙ ክላሹን ይዞ ወጣ። በዚህ ሰዓት ተኩሶ ከዚህ ስቃይ ቢገላግለኝ ምኞቴ ነው። ግን አበራ አልፈቀደለትም። እኔ ፊት ለፊት በመቆም ሚስቴን ከመግደል በፊት እኔን ወንድምህን ትገለኛለህ አለው። ይሄ ለእኔ ተአምር ነው። አበራ ለእኔ ብሎ ሞቱን ፊት ለፊት ይጋፈጣል ብዬ አላሰብኩም ነበር። ወንድሞቹ አበራ ላይ ጮሁበት። ይቺ ሴት የወንድማችን ገዳይ ናት፣ አንተ እዚህ ጣልቃ አትግባ አሉት። እሱ ግን በጀርባው አድርጎ ከሞት ከለለኝ። ወንድምየው በንዴት አንተም ከሷ በምንም አትሻልም፣ አብረ መሞት አለብህ ብሎ ለመተኮስ ሲሞክር አባታቸው አፈሙዙን ወደ ላይ አደረገበት። ይህኔ ወደ ሰማይ አንባረቀ። በዚህ ግርግር አበራ እጄን ይዞ አመለጠ። በጣም እየሮጥን ስለነበር እጄን ከእጁ መንጭቄ በመቆም ከዚህ በላይ መሸሽ አልፈልግም፣ ሕይወቴ የተበላሸው በሽሽት ነው። ተመልሼ የሆነውን ሁሉ ነግራቸዋለሁ፣ ከዛ መሞትም ካለብኝ እሞታለሁ አልኩት። የአበራ ዓይኖች በንዴት ደም ለበሱ። አሁን ብትመለሽ ይገሉሻል፣ ስለዚህ እኔ የምልሽን ትሰሚያለሽ አለኝ። በጣም ተናደድኩ። ልሙት መሞት ነው የምፈልገው፣ ግን እኔ ምንም አላደረግኩም ይወቁልኝ አልኩት። ይሄ ድፍረትሽ ብዙ ሰው እየጎዳ ነው፣ ስለዚህ አሁን ከዚህ እንጥፋ አለ። የትም አልሄድም፣ ተመልሼ ፊት ለፊት እጋፈጣለሁ። መሸሽ ደክሞኛል፣ ደግሞ ከዚህ በኋላ አንተ እኔን የመጠበቅ ኃላፊነት የለብህም አልኩት። እሱም አፈፍ አድርጎ በትከሻው በመሸከም ሰማንያችን እስካልተቀደደ ድረስ አሁንም ያንቺ ኃላፊነት አለብኝ። አሁን ወደ ቤተሰቦች ቤት ወስድሻለሁ። ነገሩ ሲረጋጋ የሆነውን ትናገሪያለሽ፣ እኔም የወንድሜን ሐዘን ልዘንበት አለ። እኔ በሌለሁበት የቀደድከውን ሰማንያ አሁን አለ ብለህ በድፍረት ታወራለህ አልኩት። የሄድሽበት ቦታ ምን እንዳስነኩሽ አላውቅም፣ ጤነኛ አይደለሽም አለኝ። አበራ ተሸክሞ የቤተሰቦቼ ቤት አደረሰኝ። ቤተሰቦቼ ሲያዩኝ በደስታ ነቡ። በተለይ ወንድሞቼ እኔን ሲፈልጉኝ እንደነበርና በመጥፋቴ በጣም እንዳዘኑ ተናገሩ። በቃሉ የነገረኝ ነገርን አስታወስኩ። እሱ የነገረኝ ሌላ፣ እዚህ የምሰማው ሌላ ሆነ። አበራ የሆነውን ነገራቸው። እዛው ከኛ ጋር ቁጭ አለ። በወንድሙ ሐዘን ተሰብሮ በዚህ ሰዓት ከቤተሰቦቹ ጋር ሐዘኑን መወጣት ይፈልጋል። ግን ደግሞ እኔንና ቤተሰቦቼን መጠበቅ አለበት። ለቤተሰቦቼ አንድም ሳይቀር የሆነውን ሁሉ ነገርኳቸው። አበራም እየሰማ ነበር። በቃሉ የነገረኝ ነገር ውሸት ነበር። የኔና ያበራ ሰማንያ እስካሁን አልተቀደደም። አበራ ከዛሬ ነገ ትመጣለች እያለ ሲጠብቅ ነበር። በቃሉ ያን ያደረገው እኔን ይዞ መጥፋት ስለፈለገ እንደነበር አሁን ገባኝ። የአበራ እግር ላይ ወድቄ እያለቀስኩ ይቅርታ ጠየቅኩት። አበራ እያቀፈኝ እኔ እንጂ አንቺ ይቅርታ መጠየቅ አይገባሽም፣ እንደ ባል ልጠብቅሽ ይገባ ነበር፣ ላሳለፍሽው ለእያንዳንዱ ሕመም ይቅር በይኝ አለ። እኔና አበራ ይቅር ተባባልን። ለቤተሰቦቼ ማስረድቼ ይቅርታ ጠየቅኩ። አሁን የአበራ ቤተሰቦች ጋር ያለውን እሳት ማብረድ ነው የቀረኝ። አበራ ወንድሙን ቀበረ። ከሐዘናቸው መበረታታት ሲጀምሩ የአካባቢውን ሽማግሌዎች፣ የሃይማኖት አባት ይዘን ከቤተሰቦቼ ጋር ወደ አበራ ቤተሰቦች ቤት ሄደን። እነሱ አንቀበልም አሉ።
ሽማግሌዎችም እሷ ጋር ያለውን እውነታ ስሙና ይቅር አለማለት ትችላላችሁ ብለው የመናገርና ይቅርታ የመጠየቅ ዕድል እንዲኖረኝ አመቻቹልኝ። እኔም እያለቀስኩ ስህተት ከሰራሁበት ቀን አንስቶ ያለውን ሁሉ ተናግሬ ይቅርታ ጠየቅኩ። የኔ ሁሉም ለዘብ አሉ። ቀን ሙሉ በዋለው ሽምግልና እኔ የሰራሁት ስህተት ከአድማሱ ጋር መማገጤ ብቻ ሆኖ ተገኘ። ለዚህም ድንጋይ ተሸክሜ አበራንና ቤተሰቦቹን ይቅርታ ጠየቅኩ። ከመጀመሪያው በድፍረት ይቅርታ ጠይቄ ነገሩን አስተካክየው ቢሆን ይሄ ሁሉ አይመጣም ነበር። አንዳንዴ በቀላሉ የምናስተካክለውን ችግር ሌላ ስህተት በመስራት እናሰፋዋለን። ከዛም ብዙ ዋጋ ያስከፍለናል። እኔም ብዙ ዋጋ ከፍያለሁ። ግን በስተመጨረሻ ሁሉም ነገር መስመር ያዘ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።